እሺ እንግዲህ እግዚአብሔር ይመስገን። እንግዲህ ዘግይታችሁ የመጣችሁንም welcome እንላችኋለን እና ፓስተር አስራት ከኔ ጋር አለ። ያው በተከታታይ እንግዲህ አብረን እዚህ ጊዜ ቀርበናል እና እንግዲህ ዛሬ ልዩ እንግዳችን ዶክተር ሙላቱ ነው። እሱ ጥቂት አስተዋውቅና ስለ ራሱ ጥቂት ይነግረናል። እና ዶክተር ሙላቱ ጸሐፊ ነው። ወደ ስድስት መጽሐፍቶችን ጽፏል። ምናልባት በሚቀጥለው ሳምንት በሚኖረን ፕሮግራም እነዛን መጽሐፍቶች በደንብ advertise እናደርጋለን እና really ገዝተን ብንጠቀም በጣም ብዙዎቻችን ተጠቃሚ እንሆናለን ብዬ አስባለሁ። ስድስት መጽሐፍቶችን ጽፏል። ጥልቅ ግንኙነት በሚል አንዱ አሁን በዚህ በሚቀጥሉት ጊዜያት የምንመለከተው ተባብሮ መኖርና የመስራት ባህል፣ ሶስተኛው መጽሐፍ ተግባረ አልህቆት፣ አራተኛው ደግሞ የወጣቱ ትውልድ እድሎችና ፈተናዎች፣ አምስተኛው መጽሐፍ ደግሞ ያው መሰረታዊ የ mentoring ፕሮግራም የሚል መጽሐፍ ነው። አሁን እሱ ወደ ተግባረ ተልህቆት አድጓል። ስድስተኛ በጋብቻ የግጭቶች መንስኤዎች እና መፍትሄዎቻቸው የሚል መጽሐፍቶችን ጽፏል እና professional የሆነ advanced licensed clinical እና pastoral counseling ነው ያለው። በትምህርትም እንግዲህ I think ወደ ሁለት PhD አለው በማስተርስም። እና እንግዲህ በማህበረሰባችን መካከል እግዚአብሔር I believe ከሰጡን ሰዎች መካከል አንዱ ነው። ኤድመንተን ብዙ ጊዜ መጥቶ አገልግሎናል። ብዙ ሴሚናሮችን፣ ብዙ ስልጠናዎችን ይሰጣል። የእሱን material ኦች የምትፈልጉ ካላችሁ የት እንደምታገኙ ይነግሯችኋል። እና እንደገና ደግሞ የኔተን Family and Marriage Counseling ያው መስራችም ነው። በዛም ደግሞ ጌታን ያገለግላል። እስቲ በዚህ በዶክተር በዚህ በኔተን Marriage and Family Counseling Program ምንድን ነው የሚደረገው? ሰዎችስ እንደው አንተን access ማድረግ ቢፈልጉ እንዴት ሊያገኙ ይችላሉ? ያው በኦንላይንም ያው counseling እንደምታደርግ አውቃለሁ እና እስቲ at least ይሄንንም ራሱ service ማግኘት በራሱ ቀላል አይደለም። በጋብቻ ምን ምን አይነት አገልግሎት ይሰጣል? ጥቂትም ስለ ራስም ስለ ቤተሰብህም ጥቂት ብትነግረን በዛ ብንጀምር ደስ ይለኛል። ጌታ ይባርክ።
ድምፅ ይሰማል?
ይሰማል።
ሁላችሁም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር በእንዲህ አይነት ሁኔታ እንድንገናኝና የእግዚአብሔር የልቡን ሀሳብ አብረን መነጋገር እንድንችል እድል ስለሰጠን እግዚአብሔርን አስቀድሜ እጅግ አድርጌ አመሰግናለሁ። ከዛ በተጨማሪ ደግሞ እናንተም በዚህ ጠቃሚ ሀሳብ ሆነ በተለይ ደግሞ አሁን በጣም ከባድ ችግሮቻችን በሆነበት በዚህ ብሔር ተኮር በሆነና ወይም ደግሞ ጽንፈኝነት በተሞላበት፣ ብሔር ተኮር ዘረኝነት እያስቸገረን ባለበት አብረን መኖርና አብሮ መስራት የሚለውን ነገር የበለጠ እሱን እንድንመካከር፣ እንድንነጋገር እና ለማህበረሰባችን የሚጠቅም ሀሳብ እንድናካፍል እድሉን ስለፈጠራችሁልኝ እግዚአብሔር ይባርካችሁ ማለት እወዳለሁ። እንግዲህ እዛ በመቀጠል ያው ሙላቱ በላይነህ ነኝ፣ ባለትዳር ነኝ፣ የሁለት ወንድ ልጆች አባት ነኝ። የምኖረው ዳላስ ቴክሳስ ነው። እዛ ስራዬ የትዳርና ቤተሰብ አማካሪ ነኝ። እዛ ላይ እጽፋለሁ፣ እዛ ላይ አስተምራለሁ፣ እዛ ላይ ስልጠና እሰጣለሁ። ወደ ስድስት መጽሐፍቶች ጽፌያለሁ። ከዛ ደግሞ ባገኘሁት አጋጣሚ ደግሞ በተለያየ ሚዲያዎች ላይ እየቀረብኩ ስልጠናዎችን፣ ንግግሮችን አደርጋለሁ። ከዛ በተጨማሪ በብዙ ቦታዎች ላይ የትምህርት በ church፣ በቤተ እምነት ኦርቶዶክስም ሙስሊምም ጋር evangelical ኡም ጋር በመሄድ እንደገና ደግሞ በ community ውም በተለያየ ቦታ ላይ የተለያዩ ትምህርቶችን እና ስልጠናዎችን በመስጠት እሰራለሁ። ከዛ በተጨማሪ እንደገና ደግሞ ያው ኦንላይን አሁን ባለው virtual በ Zoom የተለያየ ቦታ ላይ ሰዎች ቀጠሮ እየያዙ ትዳርና ቤተሰብ፣ ወላጅነት፣ ቅድመ ጋብቻ ላይ፣ ጋብቻ ላይ፣ የተጋቡ ባልና ሚስቶች ላይ እንደ ችግሮቻቸው እንደ ጋብቻቸው ዘመን የግድ ግጭትና ችግር ሲኖር ብቻም አይደለም፣ የተሻለ ግንኙነት እንዲኖረን ነው። ማማከር የማያስፈልገው ሰው የለም። ሁላችን ምክር ያስፈልገናል። ግን ደግሞ more ደግሞ ችግሩ እየተባባሰ ከመምጣቱ በፊት ደግሞ ገና ደህና ምልክቶችን ሲያዩ የበለጠ የተሻለ ግንኙነት እንዲኖረን የማማከር አገልግሎት በየቤተክርስቲያናችን ጠንካራ ሆኖ ሊቀጥል የሚገባው እና ከቤተክርስቲያን ባለፈ ደግሞ ቤተክርስቲያን መሪዎች ከነሱ አቅም ከነሱ ችሎታ በላይ በሆነ refer ማለትን ደግሞ እየለመድን፣ ብዙ ጊዜ ሪፈራል የሚባለው church ላይ ብዙ ጊዜ አልለመድነው። ምንድነው፣ እጃችን ላይ ነው ሰው የሚሞትብን ሳናውቀው ለሌላ ሰው ማስተላለፍ። Medical ዶክተሮችን ስታየው strongly ነው push የሚያደርጓችሁ። Specialize ያደረጉ ሰዎች እንዲያዩን ነው የሚገፉን ራሳቸው፣ እኛ እጅ ላይ ነገር ሁሉ ይለቅ አይሉም። እና referral counseling ሁላችንም እውቀታችን ችሎታችን ውስን ስለሆነ በምንችለው ሰዎችን ረድተን በማንችለው ደግሞ ሌላ የሚችል ሰው፣ ሌላ የሚያውቅ ሰው አለ። እና እኔ በምችለው ነገር ሰው ረዳ ቆይና ከዛ ወደ ፓስተሮች refer ምላቸው አሉ፣ ወደ anger management፣ ወደ mental health፣ ወደ ተለያየ refer ምላቸው ሰዎች አሉ። ልክ እንደዚሁ ደግሞ በእኔ ሙያ ሰው ሲያማክሩ ቆይተው ደግሞ ትዳርና ቤተሰብ ላይ ለመስራት ወደ እኔ ሰዎች ፓስተሮች refer ይላሉ። በዚሁ አጋጣሚ ሪፈራል መጠቀም ትችላላችሁ፣ መደወል ትችላላችሁ። ምናልባት ስልኬን እዛ ላይ ልታገኙ ትችላላችሁ። በተጨማሪ ደግሞ ፌስቡክ ላይ ሙላቱ በላይነህ ብለው ቢያገኙ በቀጥታ ደውለው ቀጠሮ ማስያዝ እና ቀጠሮ አስይዘው ከዛ የሚጠበቀውን ነገር ተነግሯቸው አስበው አቅደው መገናኘትና ማማከር አገልግሎት መስጠት እንችላለን። ይህን ይመስላል።
I think እንደው ጥቂት encourage ማድረግ የምፈልግ በተለይ አሁን ይሄ በባህል የተለመደው በነፃ ማማከር ነው። እንግዲህ ፓስተሮች ሙሉ ቀን ሙሉ ሌሊት ሁሉ ስናማከር የምናድርበት ጊዜ አለ። እና I think ያው limit አለው፣ እንዳልከው የእውቀት limit አለው። እና I think ተመጣጣኝ የሆነ ክፍያም አለው አይደለም አንተ በምታማክርበት ጊዜ። I think ይሄም እኔ highly አሁን ለምሳሌ አንዳንድ ጊዜ እንግሊዝኛ ተናጋሪ የሆኑትን ወደ እንግሊዝኛ counselor ኦች refer እናደርጋለን። እንግዲህ ወደ አንተም አብረን እንግዲህ partner ሆነን እንሰራለን። እና ይሄም ባህል I think አዲስ ነው። አሁን ለምሳሌ ማማከር ሲባል ለማማከር ክፍያ የሚለው ነገር በእኛ ማህበረሰብ እና ግን መለመድ አለበት አትልም? ፓስተር አስራት ምን ትላለህ?
Yeah፣ በመጀመሪያ ዶክተር እንግዲህ በዚህ ፕሮግራም ላይ እንደዚህ ስላገኘን፣ ብዙ ጊዜ መታገልግለናል እና በጣም ነው ደስ ያለን። ዶክተር ሙላቱ ያው ብዙ ተጠቅመንበታል እና በዚህ ፕሮግራም ላይ ስላገኘንህ በጣም ደስ ብሎኛል። እሱን ለመግለጥ እፈልጋለሁ። መጀመሪያ እንደተባለው ነው እንግዲህ አገልግሎት፣ አንድ አገልግሎት ስናገኝ በተለይ professional የሆነ እንደዚህ ከፓስተሮችም ከ local church ም አቅም በላይ የሆነ ነገር ጊዜ ወስዶ ስለሆነ የሚያገለግለው ይሄ አግባብ ያለው ነገር ነው። ያው የትኛውም ቦታ ብትሄዱ፣ እዚህም ውጭ ሀገር ባሉ ማማከርን የሚሰሩ ሰዎች ለሚሰሩት ስራ አግባብ የሆነ ነገር ይከፈላል እና እሱ ምንም እዚህ ላይ መነጋገርም ያለብን አይመስለኝም። ሰዎች ያንን ማድረግ እንዳለባቸው ማሰብ አለባቸው እና ሰው ጊዜውን ሰጥቶ በሚያገለግልበት ጊዜ ለዛ ላገለገሉበት ተገቢውን መጠን፣ መጽሐፍ ቅዱስም እንደሚለው ለሚያበራየው በሬ አፉን ስለማሰር ስለማይገባ ያው ይሄንን በዚሁ ህዝባችን መልመድም አለበት። በተለይ እንዲህ ዋጋ የከፈልንበት ነገር ደግሞ በጣም ብዙ ጊዜ ይጠቅመናል። በእውነት አንዳንድ ጊዜ ዋጋ የከፈልንበትን ነገር ነው የምናከብረውና ስለዚህ ዶክተር በዚህ ላይ ፓስተርም ነው እና ከመንፈሳዊ አንጻር ብዙ ሊያገለግላችሁ የሚችል ወንድማችን ነው ለማለት ነው የምፈልገው።
ያው ምንድነው፣ ያው አንዳንዱን ነገር እንግዲህ መልመድ አለብን ማለት አሁን ብዙ ጊዜ የተለመደ ነገር አይደለም፣ በነፃ ነው ብዙ። ግን ወደዚህ ሀገር አሁን እኔ በጣም በቅርብ የማውቀውም counselor አለ እና በሰዓት የሚያስከፍሉት በጣም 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 ብዙ ገንዘብ ነው። እና ግን ይሄ በጣም ተመጣጣኝ በሆነ ገንዘብ፣ እንደገናም ደግሞ በባህላችን አሁን ነጮች ጋር ብንሄድ የባህል ነገር አለ፣ የቋንቋ ነገር አለ እና ብዙ ነገር አለ፣ የልባችንንም ነገር። እና ስለዚህ ያው በኢትዮጵያ ወንጌላዊት ቤተክርስቲያን በጣም trusted የምናደርገው ወንድም ነው። We highly encourage እና ትጠቀማላችሁ። እንደገናም ደግሞ ያው probably እንደው ይሄ ነገር ጥሩ ይሆናል ብዬ የማስበው ብዙ ጊዜ አሁን እኛ ይሉኝታም የሚያጠቃን ማህበረሰቦች ነን። ነገሮቻችንንም መደበቅ ለገበና የምንላቸው ነገሮች ስላሉ ይሄ ደግሞ unanimous ም ነው ማለት አሁን ዝም ብሎ ሁሉ ሰው ጋር I don't recommend፣ ግን ቤተክርስቲያን approve የምታደርጋቸው ምስክርነት ያላቸው ቤተክርስቲያን ውስጥ ያሉ ሰዎች እንደዚህ አይነት አማካሪዎች እግዚአብሔር ያብዛልን፣ እንግዲህ ብዛልን እንላለን ዶክተር። እና very very important ነው። እንግዲህ ወደ ዋናው ወደ ዛሬው ሀሳባችን እንገባለን። እና ያው የምንነጋገርበት እንግዲህ አርዕስት የሰጠነው ያው ዶክተር ሙላቱ ከጻፈው መጽሐፍ፣ ያን መጽሐፍም ነው እንደ reference አድርገን በዛ ዙሪያ ነው የምንወያየው። ምክንያቱም ባለፉት 9 ሳምንታት በተለይ regularly እዚህ የምትመጡ ወገኖች እንደምታስታውሱት ከፓስተር ጋር በጣም እንግዲህ በአቅማችን ሞክረናል ብለን እናስባለን። እና ዘርና ዘረኝነት ከመጽሐፍ ቅዱስ እይታ በሚል በጣም ሰፋ አድርገን እግዚአብሔርም ቃል ከታሪክም ከሌሎች ሀገሮችም ተሞክሮ አሁን ያለንበትን ሁኔታ እየቃኘን ማለት ነው፣ እንደ ኢትዮጵያውያን እንደ ኤርትራውያን I think crossroad ላይ ነው ያለነው፣ crisis ላይ ነው ያለነው። ዝም ብለን አላደለም ቆም ብለን ማየት የለብንም፣ መነጋገር አለብን፣ መፍትሄ መፈለግ አለብን በሚል በጣም ሰፊ ሀሳብ ተነጋግረናል። ይሄን የተነሳንበትም አንዱ ሀሳብ እንደምታስታውሱት አሁን ያለን crisis የፖለቲካ ብቻ አይደለም፣ የማህበራዊም ነው፣ መንፈሳዊም ነው፣ ስነ ልቦናዊም ነው እና ብዙ ጊዜ አሁን እነዚህ ነገሮች አይታሰቡም። ለምሳሌ ሰው አእምሮ ባልተፈወሰ ማህበረሰብ፣ ልቡ ባልቀና ማህበረሰብ ውስጥ ተነጋግሮ ራሱ መፍትሄ ማምጣት በጣም አስቸጋሪ ነው። በጣም አስቸጋሪ ነው። ተነጋግሮ ወደ አንድ ሀሳብ ለመምጣት የልብ ቅንነት ይጠይቃል፣ የአእምሮ መታደስ ይጠይቃል። ስለዚህ መጽሐፍ ቅዱስ ብዙ መልስ አለው፣ ብዙ መፍትሄ ከእግዚአብሔር ቃል ውስጥ እናያለን። የእግዚአብሔር ቃል ሌሎች ሀገሮችን ጠቅሟል። የምዕራቡ ዓለም እዚህ የደረሰበት ይደርስ ዘንድ መጽሐፍ ቅዱስ በጣም ትልቅ ትልቅ አስተዋጽኦ አለው። ብዙ እውነቶች፣ ብዙ guideline የሚሆኑ በተለይ በዚህ በ nation building ላይ፣ አገርን በመገንባት ዙሪያ ላይ አንዱ አገር የሚገነባው እንዴት ነው? ይሄ infrastructure ብቻ አይደለም፣ ማለት ድልድይ፣ ፎቅ፣ እነዚህ ነገሮች፣ ግድብ፣ አሁን እግዚአብሔር ይመስገን በዛ ላይ ብዙ ሁሉ ሰው including us እየተራባ፣ ግን እሱ አይደለም ሀገር really። አንዳንድ ጊዜ አሁን አገር አደገ ስንል እሱ አገር አደገም ሰው ሲያድግ ነው። የሰው አመለካከት ሲያድግ፣ ሰው አብሮ መኖር ሲችል በሚል እንግዲህ ብዙ ብዙ ተመልክተናል። ይሄ እንደ ክርስቲያን community ም እንግዲህ ባለፈው በመደጋገም እንደ just qualifier ተናግረናል። እንደ አዋቂ ሁሉን ነገር እናውቃለን፣ ለሁሉ ነገር መፍትሄ ያለን ወይም እንደ አክቲቪስት ወይም እንደ ፖለቲከኛ አይደለም የቀረብነው። እዚህ ላይ እንደ መንፈሳዊ ሰዎች፣ እንደ አገልጋዮች፣ እንደ ወንጌል አገልጋዮች ከእግዚአብሔር ቃል አንጻር ለሕዝባችን ለምድራችን የሚጠቅሙ ምክሮችን ከእግዚአብሔር ቃል share ለማድረግ ነው። I think very substantial የሆኑ ሀሳቦችን አንስተናል እና እስቲ ፓስተር አስራት ምናልባት ባለፈው የሄድንባቸውን አንዳንድ እንደው review ብናደርግ እና ከዛ ፓስተር ዶክተር ደግሞ እንዴት አድርጎ ይሄን እንደሚያው እሱ ከሱ ደግሞ እንሰማለን።
እሺ፣ አመሰግናለሁ ፓስተር። እና እውነት ነው፣ በጣም ብዙ ሀሳቦችን ያነሳ ነው። እንግዲህ ወደኋላ ተመልሶ ሁሉን ለመዳሰስም አይቻልም። ግን ነገሮቻችን ዘረኝነት የሚለው ነገር ዘርና ዘረኝነትን በደንብ define አድርገን እያንዳንዱ ሰው ዘር አለው። ዘሩ ወደኋላ ቢቆጠር ግን አንድ ነው፣ ከአንድ ነው የመጣው። በመጽሐፍ ቅዱስም እግዚአብሔር ሰውን ከአንድ እንዳመጣው አንስተን እንደገና ደግሞ በዚህ በሳይንሱ እንኳን መጽሐፍ ቅዱስን የማያምኑ ሰዎች እንኳን የሰው ዘር ከአንድ እንደመጣ እንደሚያምኑና ልዩነቶቻችን ጥቂት ልዩነት እንደሆኑ፣ ይሄ የቀለም ልዩነት እንደሆነ፣ ነገር ግን በዲኤንኤም ብንመጣ ያንን ያህል የተራራቀ እንደሌለንና በየትኛውም መንገድ ብንመጣ የሰው ልጅ መሰረቱ በጣም ከአንድ ቤተሰብ የመጣ እንደሆነ፣ ነገር ግን በጊዜ ውስጥ መለያየቱ መራራቁ ሲመጣ እኛና እነሱ የሚል ነገር ሲፈጠር ይሄ ነገር ትልቅ ክፍተት ፈጥሯል። እና የፖለቲካ ብቻም ሳይሆን ወደ መንፈሳዊ ነው፣ አልፎ ተርፎ ወደ መጠላላት እና ጥላቻ ሲመጣ ደግሞ እጅግ አደገኛ ነገር እንደሆነ፣ በተለይ እንደ መንፈሳዊ ሰው ወንድሙን የሚጠላ ነፍሰ ገዳይ ነው። እና ጥላቻ ከተፈጠረብን፣ የሆኑ ሰዎችን ስናስብ ጥላቻ የሚፈጠርብን ከሆነ ያለምንም ምክንያት ይሄ አደጋ ሁኔታ ላይ ነው ያለነው። እንግዲህ ለምንድን ነው መነጋገር የጀመርነው ብለን ስናስብ፣ እንዳው ይሄን ነገር እንዳው ጊዜ ይፈታዋል ብለን ብንተወው ይሄ አደገኛ ዘረኝነት እኔ እንደ መርዝ ነው። እና አሁን መርዝ የጠጣን ሰው በቃ ጊዜ ይፈታዋል ብለህ ብትተወው መርዙ ይገለዋል። ወይንም ታሞ ደም እየፈሰሰውን ያለው ሰው ከፍተኛ አደጋ በቃ በጊዜ ውስጥ ይፈወሳል በጊዜ አንልም። ወደ ቶሎ ብለን መድኃኒት የሚገኝበት መንገድ መውሰድ አለብንና እንግዲህ ምናልባት ብዙዎቻችን ችላ ያልነውም ይሄን ጉዳይ ጊዜ ይፈታዋል ብለን ይመስለኛል እና ግን ጊዜ አይፈታውም ነው። ከአሁን ጊዜ ጀምሮ መነጋገር ያስፈልጋልና እንግዲህ ትልቅ ችግር ውስጥ ነው እንደ ሀገር ያለነው።
ይሄ ምንም የአደባባይ የወጣ ነገር ስለሆነ አሁንም ህዝባችን በዚህ ዙሪያ አገልጋዮች፣ መሪዎች፣ የቤተ ክርስቲያን ሰዎች እና ሁሉ የሚመለከተው ክፍል ሁሉ ቢነጋገር፣ በመነጋገር ውስጥ ብዙ መፍትሄ ሊመጣ ስለሚችል ከገባንበት አደጋ ቀልብሰን ወደ አብሮ ወደ መኖር አሁን ወደምንነጋገርበት ሀሳብ የምንመጣበትን ነገር ነው የምንነጋገረው። እና እንግዲህ መነጋገር መጀመር አለበት ነው በየቤተ ክርስቲያኑ። ይሄን ነው ለማለት የምፈልገው።
እሺ፣ እግዚአብሔር ይባርክህ። እስቲ ዶክተር ሙላት ወደ አንተ እመጣለሁኝ እና ያው በዚህ ላይ ጽፈሃል። ከጻፍከው መጽሐፍ ውስጥ አንዱ chapter በዚህ በብሔርተኝነት ችግሩንና እንደገና መፍትሄውንም አስቀምጠሃል እና ወደ ዛሬ አሁን ከዚህ እንግዲህ ይሄንን just address ካደረግን በኋላ ወደ solution ኑ ነው የምንሄደው እና አንተ እንዴት ታየዋለህ? አሁን ይሄ የብሔርተኝነትን ነገር እንዴት define ታደርገዋለህ? ምንድነው ችግሩ፣ አደገኛነቱ እና በዛ ዙሪያ ላይ የጻፍከውም ጽሁፍ ስላለ እስቲ ከዛ ተነስተህ በልብህ ያለውን ለሰዎች ለህዝባችን የሚጠቅም ምክር ወይም ሀሳብ እስቲ ምን አለ ብታካፍለን።
እንግዲህ በጣም አመሰግናለሁ። እንግዲህ ይህን ሀሳብ ስናነሳው የግድ መነሳት ያለበት ጉዳይ ነው። እንግዲህ ይህን ሀሳብ ደግሞ ስናነሳ በእኔ በኩል አንድ የፖለቲካ ፓርቲ ወይም ደግሞ አንድ ዘር የበላይ በመሆን እሱን አንድን ብሔር በመወከል አንድ ፓርቲ በመወከል የፖለቲካ ሰው በመሆን አይደለም ሀሳቦች የምናቀርበው። እዚህ ላይ እኔ የመጀመሪያ ማወራው እንደ ሰው ነው፣ ሰው በመሆኔ ነው፣ እንደ ሰው ነው ማወራው። ከዛ በመቀጠል ደግሞ ቤተሰብ እንዳለው እና በቤተሰብ እና በቤተ ዘመድ እንደተያያዘ እንደተገመደ አንድ ሀገር እንዳለው እንደ አንድ ሀገር ፍቅር እንዳለው አንድ ሰው፣ ከዛ በተጨማሪ ደግሞ እንደ ባለሙያ ነው የማወራው። እንደ ባለሙያ ማለት ትዳርና ቤተሰብ ላይ እንደሚሰራ የሁሉ አሁን ለምንለው መሰረት ለሆነው ለትዳርና ለቤተሰብ ባለሙያ እንደሆነ እንደ ባለሙያ ነው የማወራው እንጂ የማንንም ፖለቲካ ማንም አክቲቪስትም አይደለንም። ሰው ላይ ነው የምሰራው። ፖለቲከኞችን ላስተምር ላሰለጥን እችላለሁ። ማሰለጥነው የተሻለ ፖለቲከኛ የተሻለ ስብዕና ያላቸው ብሔር ተኮር ሳይሆን ብሔራዊ አቀፍ የሆኑ ሰዎችን እንትን የሆኑ ደህና ስብዕና ከፊታቸው ጥሩ ስም ያላቸው ብቻ ሳይሆን ጥሩ ስብዕና ያላቸው ሰዎች እንዲሆኑ አይነት ለስራ እንጂ ለሴራ ማነሳሱ ሰውን ወደ ላይ የተለያየ ነገር የማይከቱ ሰዎች ያሉ ሰዎች እንዲሆኑ የምሰራ ሰው ነኝ እና የምናገረው እንደ አንድ ግለሰብ ነው የማወራው እና በዚህ ሰዎቹ የሚያደምጡ ሰዎች በእሱ አይነት እንዲረዱኝ ስጽፎ መጽሐፉንም እንደ አንድ ሰው እንደ አንድ ሀገር እንደ አንድ ኢትዮጵያዊ እንደ አንድ ባለሙያ እስቲ የራሴን ድርሻ ልወጣ ብዬ ችግሮችን ብዬ ሳሰለጥነው የነበረው ተባብሮ ስለመስራት ሳሰለጥንበት የነበረውን የስልጠና manual ነው። አንድ ቦታ ላይ ለአገልግሎት እጄ ሳስተምር ቆይቼ በ church መካከል በ leadership መካከል ግጭት፣ አለመግባባት ተፈጥሮ ለማስታረቅ ጥረት ሞከርኩና ከአገልግሎት በኋላ ከዛ በኋላ ተስማምተው ስመጣ አንዱ አካል አይ እኔ አልስማማም ብሎ text አደረገልኝና እሱን እያሰብኩ እያሰላሰልኩ እያለ እንዴት ነው አብሮ መኖር አብሮ መስራት እንዴት ተቸገርን፣ በጣም ከባድ ሆነ። ያውም በመንፈሳዊ church ውስጥ ምናምን እያልኩ እሱን ሳስብ ሳሰላስል ሳሰለጥን የነበረው መጽሐፍ እንደሆነ ገባኝና ብታምኑኝም ባታምኑኝም ጽፎ ቁጭ ብሎ በመጨረስ መጽሐፉን 3 ሳምንት ነው የጨረሰብኝ። በቃ የመመረቂያ ወረቀት ነበር የሚመስለው እና ባለቤቴ እንደዛ ትል ነበረ፣ ምንድነው ይሄ መመረቂያ ወረቀት ነው ትለኝ ነበር እና flow ነበረው እና በደንብ ነበረ ቁጭ ብዬ የጻፍኩት። ከዛ በኋላ ግን 2 ዓመት ጠብቄያለሁ ለማሳተም 2 ዓመት ጠብቄያለሁ። በ2 ዓመት መካከል ደግሞ መቆየቴ ደግሞ ጠቅሞኛል። 2 chapter እንዲጨምርበት አድርጎኛል። አንደኛ ሀገራዊ ሰላም የሚል፣ ሁለተኛ አሁን የምናነሳውን topic ብሔር ተኮር ዘረኝነት የሚል chapter እንድጨምርበት አድርጎኛል። እሱን ጨምሬ እንዳወጣው አድርጎኛል። ስለዚህ ይህን ሳነሳ ምንድን ነው ይህ ችግር ብዙ ቦታ ላይ ያለ ችግራችን ስለሆነ ነው ይህን ለማንሳት የፈለኩት እና ቅድም በሌላ ምሳሌ አንስቷል ወንድሜ ፓስተር አስራት። እኔም እዚህ ደግሞ ይህ ብሔር ተኮር ማለት ዘር፣ ሁላችንም ዘር አለን፣ የሆነ ዘር አለን። ግን ዘረኛ እንዳንሆን ነው፣ ይሄ ጽንፈኛ እንዳንሆን ነው። የኔ ብሔር ብቻ፣ ሁሉ ከኔ፣ ሁሉ በኔ፣ ሁሉ ለኔ ብቻ እንዳንል ነው መጠንቀቅ ያለብን። የኔ ቋንቋ፣ የኔ አካባቢ ልማት ሲባል ሌላ የኔ አካባቢ ብቻ፣ ለምሳሌ እዛ ላይ መጽሐፌ ላይም ለማስቀመጥ ሞክሬያለሁ። አንድ ክልል 10 ሰው ቢሞት፣ ለምሳሌ እኔ ተወልጄ ያደኩበት ተብዬ በምልበት አካባቢ ላይ 10 ሰው ቢሞት 10ሩን ሰው 100 አድርጌ ማጋነው ከሆነ፣ ሌላ ቦታ ላይ ደግሞ 1000 ሰው አልቆ አንድ ሰው እንዳልሞት አይነት feeling feel ማደርግ ከሆነ ይህ በጣም ጽንፈኝነት የሆነ ብሔር ተኮር ዘረኝነት በሽታ መያዛችን የሚያሳይ ምልክት ነው። ስለዚህ ሁሉን አቀፍ ማለት ለሰው እኩል እይታ የሚኖረን፣ ለሰው እኩል አፍቅሮትና ማክበር ያለበት እንዲሆንና በምሳሌነት ላስቀምጥ። ልክ ይሄ አሁን ብሔር ተኮር ዘረኝነት በአየር ላይ የተለቀቀ እንደ carbon monoxide ብለን ብንወስደው፣ ሰው ሁሉ አሁን የሚስበው carbon monoxide ነው። Carbon monoxide ስንስብ ምንድነው? ስበን ስበን አየር እያጣን ነው። እንዴት አድርጎ እንደሚገለን አናውቀውም። Carbon monoxide ብዙዎቹን እንዴት አድርጎ በተዘጋ ቤት carbon monoxide ሲሞላ ሰዎች ያን ስበው ስበው አሉበት ላይ ነው faint፣ እንዴት አድርጎ እንደገባ አያውቁትም። ስበው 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 faint ያደርጋሉ፣ ይሞታሉ ብዙዎቹ። አሁን እንደሱ ነው። አየር ላይ በተለቀቀው፣ ብዙ ዓመት በተገነባ፣ ሚዲያው በሚያስተጋባው፣ የተለያዩ ሰዎች በሚያስተጋባ ሳናውቀው ከመንፈሳዊ ህይወት እየወጣን፣ ከሰውነት ተራ እየወጣን ይህን ነገር እየሳብነው ብዙዎቻችን እያጠቃ ያለ በሽታ ነው። እና ቶሎ ካልነቃን ይህን ስበን ስበን ድንገት ሳናውቀው በየግል እንደ ወዳጅ፣ እንደ ቤተሰብ፣ እንደ ሀገር ብዙ ነገር እያፈራረሰ ነው ያለው። እና ይህ በጣም አብሮ የመኖርና የመስራት ባህል የሚባል ይህ ብሔር ተኮር ዘረኝነት serious ሊታሰብ፣ ሩቅ ሳንሄድ እንደ መንፈሳዊ ሰው church ውስጥም ያለ ችግር ነው። አገልጋዮችን እያጠቃ ያለ ችግር፣ ባለትዳሮችን እያጠቃ ያለ ችግር፣ ወዳጆችን እያጠቃ ያለ ችግር፣ ፖለቲከኞችን እያጠቃ ያለ ችግር ነው። እና ይህ ችግር በጣም address ሊደረግ የሚገባውና ወደ ሰውነት ልክ ልንመለስና ሰውን በሰውነቱ ልናየውና በሰውነቱ ልንቀበል፣ በሰውነታችን ልንዋደድ ዛሬ አተኩረን ልንሰራ የሚገባ ነው። እና ይህ serious ልናስተምርበት፣ በደንብ አድርገን እዚህ ላይ advocate ልንሰራበት፣ ደግሞ ኑረን ልናሳይበት የሚገባ ነው። አዎ፣ እና ከዚህ የተነሳ እኔ አሁን ሄጄ አገር ቤት ሄጄ ስልጠናዎችን እሰጣለሁ። አሁን ባለፈው ደቡብ ጎንደር የሚባል ነበር። ከዛ ድሬዳዋ ነበርኩ። እንዲያውም ድሬዳዋ በእናንተ ድርጅት ነበረ ስፖንሰር የተደረገው። ድሬዳዋ ላሉት 52 ትምህርት ቤቶች school based mentorship training። እና እዛ ሳስተምር እንትን ስሰጣቸው፣ ፕሮጀክት ስሰጣቸው በጣም ነው ያዘንኩት። ያዘንኩት ምንድን ነው? ፕሮጀክት ሰጥቻቸው እየሰሩ አንድ ትምህርት ቤት ላይ 2000 ተማሪዎች ነበሩ። ከ2000 ተማሪዎች መካከል አሁን 200 ብቻ ናቸው የቀሩት። ስለዚህ እነዛን ሌሎችን ብንፈልጋቸው ልናገኛቸው አልቻልንም እያሉ ያቀርባሉ present ሲያደርጉ።
ምክንያቱም ምንድን ነው የቀሩበት? ከዚህ ከዘረኝነት ጋር የተያያዘ ነው።
አዎ፣ እሱን ነው። ማለት ምንድን ነው? እኔም ጥያቄ ሆነብኝ። ማለት ተማሪ ተፈልጎ የማይገኝበት ምክንያት ምንድን ነው? ማለት ከ2200 ብቻ ሲሆን ጥያቄ ሆነብኝና በጣም ጥያቄውን በጣም አስረግጬ መጠያየቅ ጀመርኩ። ስጠይቅ የመለሱልኝ መልስ ምንድን ነው? በዘራቸው ምክንያት እዛ ትምህርት ቤት እንዳይማሩ በዘራቸው define ተደርገው የተባረሩ፣ የተቸገሩ፣ ብዙ ነገር የደረሰባቸው ሰዎች ናቸው። እና እንግዲህ ድሬዳዋ ማለት ያው የሚታወቀው በቃ የሁሉም ሰው ሀገር መኖሪያ ነች። በጣም ሁሉ ሰው የሚኖርባት።
አዲስ አበባ ማለት ነው። አዲስ አበባ ማለት እኮ ነው።
እንደ አዲስ አበባ በቃ ደግሞ ከአዲስ አበባም ደግሞ more የድሬዳዋ ነፃነቱ ማለት ብዙ ጊዜ ብዙ ሰው የድሬ ሰው ምናምን ይባል የለ፣ እንደሱ ብለን ያደግነው፣ እየሰማን ያደግነው እሱን ነው። እና እንዲያውም እኔን አንተ የድሬዳዋ ሰው ነህ አሉኝና ያውም የድሮ የቀድሞ የድሬዳዋ ሰው ነህ አሉ። ማለት የቀድሞና የአሁኑ ልዩነት፣ የአሁኑ በዘር ብዙ ዘር መከፋፈሉ ነው። ከተማው ላይ እንደሱ አይነት ችግር ስለ እና ምን ለማለት ፈልጌ ነው፣ በጣም ኃይለኛ challenge ኦቻችን ችግሮቻችን ናቸው። እና እዛ ከዛ ደግሞ አሁን ደግሞ ኦሮሚያ ክልል ደግሞ ለመሄድና ሁሉን አቀፍ ሁነን በተግባርም ካላሳየን፣ ሁሉን አቀፍ ካልሆን፣ ለሁሉም ሰው ሰው ሁነን ካልተገኘ፣ ከሰው ተራ ከወረድን ብሔር ተኮር ዘረኝነት አስቸግሮን እዛ በሽታ ውስጥ ተይዘን ትንሽ እየሳብነው ነው ያለነው። እና ብዙ ስበን carbon monoxide እንትን ብቻ ስበን ኦክሲጅን አጥተን ህይወታችን ሳናውቀው አደጋ እንዳይሆን፣ ግንኙነታችን አደጋ እንዳይሆን፣ አገራዊ አንድነታችን አደጋ እንዳይሆን፣ ቤተክርስቲያንም ቤተ እምነቶችንም አደጋ ውስጥ እንዳይጥል serious መታሰብ ያለበት እና ጥሩ ጥሩ ነው ያነሳችሁት እናንተ 9 ሳምንት መምጣታችሁ። ከዚህ በኋላም ደግሞ ተባብሮ የመኖርና የመስራት ባህል የሚለው ላይ ደግሞ አጠንክሮ መስራት ኃላፊነታችን ይመስለኛል።
Yeah፣ በጣም በጣም የሚገርም ምሳሌ ነው ይሄ የተበላሸ አየር መሳብ። በጣም ሳታውቀው ነው የምትሞተው። እየመሰለ ሞተሃል እና አሁንም ብዙ ሰው እየሞተ ነው ያለው። እና ቅድም ይሄ ነገር I think ቤተሰብን እየፈተነ ነው፣ አገልጋዮችን እየፈተነ ነው ብለሃል። እና ያው አንተ counselor ነህ፣ professional counselor ነህ እና ያ ብዙ የሚገጥምህ ሰዎች አሉ። እና እንደው ምን ያህል ነው እንደው ወይ በ percentage ም እንኳ ማስቀመጥ ባይቻል how serious it is፣ አሁን ለምሳሌ ከተለያየ ብሔር የመጡ ባለትዳሮች ይሄ ያለው የሀገሪቱ ነገር ብዙ ነገር በጣም የሚገርም ነገሮች የተፋቱ ሰዎች ሰምተናል። ሊጋቡ ያሉ ሰዎች ጋብቻቸውን ሲያቆሙ ሰምተናል። በጣም አሳዛኝ ነው።
በጣም ክፉ የሆነ ነገር ነው። እንደ ሞራል ሰው፣ እንደ moral authority እንዳለው ሰው፣ እንደ እግዚአብሔር ቃል አስተማሪ ልናወግዘው የሚገባ ነገር ነው። እና how serious it is በተለይ ከቤተሰብ ጋር፣ ምክንያቱም አሁን አብሮ መኖር በሚለው ላይ አንዱ የምናነሳው የቤተሰብንም ነገር ነው። እና ቤተሰብ ምን ያህል ነው እያናጋ ያለው ትላለህ?
ይህ በጣም ማለት አሁን በማማከር ስራዬ ላይ እየገጠመኝ ያለ ችግር በዚህ እድሉን አግኝቶ የተለያየ ቦታ የማስተማር፣ የማሰልጠን፣ ሰዎችን የማግኘት እድሎች ይኖራሉ። እና በዚህ አሁን የምታየው ነገር በጣም እያጠቃ ያለው የመጀመሪያውም ተቋም፣ የማንኛውም መንፈሳዊ የሚሆን ማህበራዊ ተቋም የሀገርን መሰረቱ ትዳርና ቤተሰብ ነው። ስለዚህ ትዳርና ቤተሰብ ነው መጀመሪያ መሰረቱ። ጥቃቱ የሚደርሰው መጀመሪያ ትዳርና ቤተሰብ ላይ ነው። እና ሁሉን ነገር የምንማረው ትምህርት ቤታችን የመጀመሪያው ትምህርት ቤት ቤተሰባችን ላይ ነው። ስለዚህ በዚህ ምክንያት ያልተጋቡ ወጣቶች ስትመለከት ከዘራቸው ውጭ እንዳያስቡ፣ ከዘራቸው ውጭ ስጋት እንዲፈጥርባቸው፣ ከዘራቸው ውጭ ነፃነት እንዳይሰማቸው። አንዳንዴ እኮ ወጣቶች ራስ በራሳቸው ተቀባብለው it's okay ዘራችን የተለያየ እኳ ብለው ቢያስቡ የቤተሰቦቻቸው ጣልቃ ገብነት ከዘራቸው ውጭ አማራ ነው፣ ኦሮሞ ነው፣ ትግሬ ነው፣ ጉራጌ ነው ተብለው ከዚህ ከኛ ከዘራችን ውጭ ተብለው የቤተሰብ ጫና ሲፈጠርባቸው ነፃነት አጥተው የሚያቆሙ ሰዎች አሉ። It's okay እኛ እንቀጥል እንኳ ቢሉ የቤተሰብ ጣልቃ ገብነት ገብቶ እንደሱ እያደረጋቸው ነው። አንዳንዶቹ ግን በራሳቸው እየሰሙት ቅድም እንዳወራነው ሚዲያውም ቤተሰቡ ምኑ ምኑም እያወራው ካለው ውስጣቸው ከተፈጠረው ከራሳቸው ብሔር ውጭ ሌላ ብሔር እንዳይታያቸው ያደረገ ይህ ጽንፈኝነት በ relationship ኣቸውን ራሱ ምርጫና ውሳኔያቸው ላይ ተጽዕኖ እያደረገባቸው ነው ያለው። እና ከ70 እስከ 80%፣ 80% ዝም ብዬ random ባጠናው ጥናት ያላገቡ ወጣቶች ከዘራቸው ውጭ፣ ያውም ክርስቲያኖች ጋር ነው የማወራው፣ ሌላ ውጭ አይደለም። በክርስቲያን community በአማኞች መካከል ነው የማወራው። በአማኞች መካከል፣ ምክንያቱም እኛ በአማኞች መካከል ብለን ስናስብ ምንድነው ከማይጠፋ ዘር ተወልደናል ብለን ምናምን በእግዚአብሔር መንግስት አስተሳሰብ ውስጥ ያለን ሰዎች ስለሆንን ነው። ማለት በክርስቶስ መሆናችን እሱ ጎልቶ የሚታይበት ላይ እኛ ላይ ይህን ያክል percent ከሆነ ሌላ ቦታ ላይ ምን ሊሆን እንደሚችል ማሰብ እንችላለን። እና ብዙ ወጣቶቻችን ከዘራቸው ውጭ እንዳያገቡ እያደረገ ነው ያለው። በትዳር ውስጥ ያሉ ደግሞ ባልና ሚስቱ ነው። በዚህ ምክንያት አሁን እንኳ በቅርብ በተፈጠረው እንኳ በጦርነቱ ምክንያት እንኳ ራሱ በዚህ ምክንያት ደህና ሰላም ሲኖሩ የነበሩት ሰዎች አንዱ ለዚህ ክልል ለምን አላሰብክም፣ እንዲህ ሲሆን ለምን react አላደረክም፣ ለምን ለዚህ ላይ ምላሽ አልሰጠህም፣ እንዲህ ሲሆን እንዲህ ለምን አልሆንክም? ምክንያቱም የተለያየ እይታ ነው፣ የተለያየ ነው react የምናደርግበት መንገድ እና እይታዎቻችን የተለያየ ስለሆነ በዚህ ምክንያት counsel ማድረጋቸው ሰዎች አሉ። በዚህ ምክንያት ማለት ነው። ስለዚህ በጣም ችግሩ ቀላል። ከዛ በላይ ብዙዎችን በፍች መጽሐፌ ላይ ማስቀምጨዋለሁ። ተባብሮ የመኖርና የመስራት ባህል የሚለው መጽሐፍ ላይ አስቀምጨዋለሁ። ረጅም ዓመት የኖረበት የተወለደበት ዘሩ አይደለም፣ ግን ተምሮ ሲማርም ኮሌጅ የነበረ ዩኒቨርሲቲ ውስጥ የነበረበት ብዙ ከተወለደበት ዘር ውጭ ከሆኑ ሰዎች ጋር ሲኖር የነበረ እና ከተመረቀም በኋላ ሂዶ የተመደበበት ቦታና ብዙ ዓመት የሰራበት ቤተሰብ የመሰረተበት ልጆቹ ከ teenager በላይ አልፈው ቤት ሰርቶ በማህበረሰቡ መካከል በኃይለኛ ተቀባይነት የነበረው ሰው በዘሩ ምክንያት ዘሩን ፈልጎ በመሄድ ቤተሰቡ በዚህ ምክንያት የተበተነ ቤተሰብ አለ። በዚህ ምክንያት ስንት ዓመት የገነባበትን አንደኛ እዛ አካባቢ ያለውም ሰው ከዘር ውጭ ያለው የሚያንጸባርቁት የተለያዩ ነገሮች አሉ። ከዛ ደግሞ ሰዎች ደግሞ ወደ ራሳቸው ዘር እንዲመጡ ዘርን የሚያስተላልፉና ዘርን ብቻ የሚያወሩ ሰዎች፣ ምክንያቱም አንዳንድ ሚዲያዎች ስትመለከት ጋዜጠኞችንም ስላሰለጠንኩ ነው ይህም በነፃነት የምናገረው። ተባብሮ የመኖርና የመስራት ባህል የሚለው መጽሐፌን ሲመረቅ ከተመረቀ በኋላ ከሰላም ከእርቅና ሰላም ኮሚሽን ጋር በመተባበር ለጋዜጠኞች የሰላም አምባሳደር ከመሆን አንጻር እዛ ላይ 2 ቀን ስልጠና ሰጥቼ ነበር እና ሚዲያዎቻችን እስቲ check እናርጋቸው እያልኩ እያነሳሁላቸው ነበር። እና ሁሉም አሁን በኮንዶሚኒየም ቤት ተከፋፍሎ ነው ያለ። ከዛ በላይ ሁሉም የራሱ ሚዲያ አለው። የደቡቡ፣ የአማራ ክልል፣ የትግራይ፣ የኦሮሚያ፣ ሁሉም ሰው የየራሱን አካባቢ ነው የሚያወራው። ምንም ችግር የለውም። ግን ያኛውም እኛ ተጎዳን፣ ያኛውም እኛ ተጎዳን፣ ይሄኛው እኛ ልማት ላይ የለንም፣ እዚህኛው ልማት፣ ሁሉም ሰው የየራሱን ስለሚያወራ ሁሉም ሰው የየራሱን ሰምቶ ከቤቱ ሲወጣ አንዱ ለሌላው ዘር የበለጠ ጥላቻ ጨምሮ ነው የሚወጣው። በቃ እንደተጎዳ እንደተጠቃ ሆኖ ነው የሚወጣው። ስለዚህ ከሌላው ዘር ጋር አብሮ ለመኖር እስኪከብዳቸው ድረስ እያደረሰና አደራችሁን እስቲ የምንዘግበውን ዘገባ የምናመጣውን እንትን በጣም ጥንቃቄ አድርጉ እያልኩ እዛ ላይ ስልጠና ሰጥ ነበር። እና እያባባስን ወዳልተፈለገ ነገር እያገባናቸው ሚዲያው እየሰራ ያለው ከፍተኛ ተጽዕኖ ስለሆነ ሚዲያዎቻችን እስቲ ስለ እርቅ፣ ስለ ይቅርታ ብዙ ነገሮች የሚነገሩ ብዙ ነገሮች አሉ። እስቲ ይህ የእርቅ ሳምንት ነው እንበል፣ ይህን የይቅርታ ሳምንት ነው እያል በፕሮግራማችን የታረቁት ሰዎችን እናንሳ እያልኩ እንደሱ እያረኩ አነሳ ነበር። እና now ይህ በጣም በጣም serious የሆነ ችግሮቻችን ነው። ትዳር ያላገቡትን እያስቸገረ ነው። በትዳር ውስጥ ያሉ ሰዎችን እያጋጨ ነው። ቤተሰብ በዚህ ምክንያት እየተበተነ ነው። ቤተ ዘመድ በዚህ ምክንያት ከቤተሰብ አልፈን ቤተ ዘመድ ሆነናል። እና አንዱ ራሱ ላለው እኔ ብሔር ተኮር ዘረኝነትን እንዳልቀበል ከሚያደርገኝ አንዱ ምክንያት ቤቴ ውስጥ እሱ አይፈቅድልኝም። ቤቴ ውስጥ እኔ ሌላውን ትቼ፣ ተፈጥሮዬን ትቼ፣ ከዛ እንደገና ደግሞ መርጬ ስላልተወለድኩ እዛ ቤተሰቦቼ፣ ከዛ ደግሞ እንደገና የራሴ ቤተሰብ የራሴ ትዳር አይፈቅድልኝም። እኔና ባለቤቴ የተለያየ ብሔር ነን። ስለዚህ ብሔር ተኮር ዘረኝነት ጽንፈኛ ልሆን አልችልም። ጽንፈኛ ከሆንኩ ትዳሬን በገዛ እጄ ነው የማፈርሰው። ደግነቱ ባለቤቴም ጋር ኢትዮጵያዊነት አለ፣ እኔም ጋር ኢትዮጵያዊነት፣ ሰውነት ላይ focus ስላደረግን፣ ሰው ላይ ስለምንሰራ ትዳራችን ቤተሰባችን ሰላም ሆነ እንጂ ብዙዎቹ እንደሱ affect እያደረጋቸው ነውና እዚህ ላይ አተኩሮ መስራት አለብን። ምክንያቱም ትዳር ሲፈርስ ብዙ ነገር ነው የሚናጋው። ቤተ እምነቶችን ያናጋል፣ ቤተ እምነቶችን ማህበረሰቡን ያናጋል፣ ሀገርም እየፈረሰ እንዲሄድ የሚያደርግ ስለሆነ ስለዚህ ይህ ፊት ለፊት እያየን ያለው ችግር፣ እየሰራንበት ያለው ችግር የሚያሳዝን ልብን የሚሰብር ችግር ነው ያለው።
በጣም ይገርማል። Maybe እንደ ፓስተር አስራትን ጥቂት ምንድን ነው ይሄ ነገር እንግዲህ ባለፈውም እኛ ይህንን ሀሳብ ያው አንስተነዋል ከዚህ በፊት። እና ግን አሁን እንደ ክርስቲያን community ማለት እንግዲህ ክርስቲያን community ስል qualify ማድረግ እፈልጋለሁ። እንደ ክርስቶስ ኢየሱስ ተከታይ፣ እንደ የክርስቶስ ኢየሱስ ወንጌልን እንዳመንን ወንጌሉ የሚያስተምረው ትምህርት አለ። አሁን ዶክተር ሙላቱ እንዳልክ ያው ትዳሬ ብሔርተኛ አክራሪ ብሔርተኛ እንዲሆን አይፈቅድልኝም እንዳልክ really የክርስቶስ ወንጌልም አይፈቅድም ማለት በፍጹም አብሮ ሊሄድ አይችልም። ይህንን ባለፈው አይተናል። ምክንያቱም እኔ ብዙ ጊዜ በድፍረት እናገራለሁ፣ አሁንም እናገራለሁ። ኢትዮጵያዊ ከመሆኔ በፊት እኔ የክርስቶስ ተከታይ ነኝ፣ እንደዛ ነኝ። እንግዲህ ሰው በዚህ ካዘነ እንግዲህ ምንም ማድረግ አልችልም። ምክንያቱም ወንጌል እንደዛ ነው የሚያስተምረው። በመጀመሪያ አማኝ ነኝ፣ የክርስቶስ ነኝ። በመሰረቱ ሰው የእውነተኛ የክርስቶስ ተከታይ ከሆነ ጥሩ ዜጋ ነው የሚሆነው። በጣም ይሄ historically proven ነው። Really ጥሩ የእግዚአብሔር የወንጌል አማኝ መሆን እንግዲህ አሁን እኔ በባህል ነኝ በማለት አይደለም፣ ያው በተግባር በስራ እውነት እንደገና ከመንፈስ ከእውነት ተወልዶ ጌታን ማወቅ ለብዙ ነገር ለመንግስት፣ ለሀገር፣ ለህብረተሰብ እንዲህም የነበረበትም ጊዜ ነበር። ክርስቲያኖች በእኛ ማህበረሰብ እንኳን ስናይ በጣም በብዙ በመልካም ጎኑ በታማኝነት በብዙ አይነት ነገር የሚጠቀሱ ነበሩ። ይሄ የቅርብ ጊዜ ትዝታ ነው ማለት ተረት አይደለም። Historically ም በብዙ ሀገሮችም ስታይ ወንጌል ተጽዕኖ አምጥቷል። እንግዲህ እንደ እግዚአብሔር ቃል ወይም እንደ መጽሐፍ ቅዱስ ብቻ ሳይሆን historically ታሪክን መርምረን አጥንተን ያን ማየት እንችላለን። እና ግን አሁን ለምንድን ነው ወይስ በዚህ ነገር አልተፈተንም ነበር ትላለህ ፓስተር? አሁን ለምን ተንገዳገድን? ወይስ ደግሞ ቤተክርስቲያን ስራዋን አልሰራችም ነበር ትላለህ? ህዝቡን disciple አላደረግንም? ወንጌል ገብቶናል ማለት በጣም by the way ይሄ basic ነው የወንጌል አስተምህሮ እንትን ነው። ይሄ በጣም እንደው theology college መሄድ አያስፈልግም ማለት really እውነተኛ የክርስቶስ ወንጌል ከገባን መሰረታዊ የሆነ ነገር፣ ምክንያቱም ይሄ ወንጌል ግሪክ ሰው የለም፣ አይሁዳዊ የለም፣ ነጭ የለም፣ ጥቁር የለም፣ አላደለም፣ ሴት የለም፣ ወንድ የለም፣ ባሪያ የለም፣ ጨዋ የለም የሚል ነው። እና ግን አሁን ይሄ challenge ለምን ተፈተነ? እኔ አሁን ሰዎች ስለ ጽድቅ መቆም አለባቸው፣ ስለ እውነት መቆም አለባቸው። ግን ጎራ መለየቱ ነው አሁን አደገኛ የሚያደርገው። ይሄ አክራሪ ብሔርተኝነት ምንድን ነው? ጎራ የመለየት ነገር ነው። የእነሱና እኛ ብቻ የማለት ነገር ነው። የራስን ቁስል የማሳየት የሌላውን ቁስል ደግሞ የመካድ። አሁን እኮ ነው በጣም በጣም አደገኛ የሚያደርገው ነገር። እንዳይ አሁን እኔ ራሱ የሚዲያውን ስታነሳ ገረመኝ። እያንዳንዱ የራሱ ሚዲያ አለው አሁን እና የሚሰማው የራሱ ሚዲያ ብቻ ነው። እና የራስን ሚዲያ ብቻ ደግሞ የምትሰማ ከሆነ በቃ እይታህ በጣም ውስን ነው። እኔ አሁን እንደው ስለ ኢትዮጵያ news መስማት ከፈለግኩኝ ብዙ ሚዲያዎችን እሰማለሁ። የተለያዩ ሚዲያዎችን ሰምቼ at least ነገሩ መካከል ላይ ሊሆን ይችላል የሚል እምነት ይኖረኛል። እና why አሁን ትላለህ ፓስተር? እና ምንስ መደረግ አለበት? ወደሚቀጥለው ሀሳብ ከመሄዳችን በፊት ይሄ ቤት ስለሆነ ማለት ነው። እስቲ ጥቂት ሂድበት።
Yeah ዶክተር በጣም ብዙ ነገር ነው ጥሩ፣ በተለይ መሬት ላይ ያለውን ነገር አንስቷል። እና እንግዲህ ይሄን ነገር ባላየ ማለፍ አንችልም። ተግባራዊ የሆነውን ነገር እያነሳ ሲነግረን ነበረ። ባለፉ ጊዜያቶችም ብዙ ነገር አንስተናል። አንድ እንግዲህ መካድ የሌለበት ነገር እያንዳንዱ አገር የራሱ ችግር አለው፣ የሚያልፍበት ችግር አለው እና በየዘመናቱ ያ በአገሪቷ ላይ ያለ ችግር ዞሮ ዞሮ የክርስቲያኖችም የቤተ ክርስቲያንም ችግር ሆኖ ይመጣል፣ ፈተና ሆኖ ይመጣል። መጽሐፍ ቅዱሳችን ላይ ሐዋርያው ቅዱስ ጳውሎስ ሲጽፍ ለእያንዳንዱ ቤተ ክርስቲያን በተለያዩ ችግሮች ላይ ነው የጻፈው። እያንዳንዱ ከተማ የሚያልፉበት ችግር ነበረና ያ ችግር address በማድረግ ነው። አሁን እኛ እንደ አገር እያለፍንበት ያለው ነገር ትልቁ ችግራችን ይሄ ዘር ተኮር ethnic based የሆነ ፖለቲካ ሰውን ጽንፍ እንዲይዝ አድርጎታል። እና ዞሮ ዞሮ ያ ነገር መንፈሳዊ ካልሆንን በስተቀር፣ የእግዚአብሔርን ሀሳብ ካልተረዳን በስተቀር በዛ ሀሳብ መመታታችን አይቀርም። ስለዚህ አሁን ምንድን ነው በአየሩ ላይ እየሰራ ያለው አሁን በአበሻው community መካከል ሲባል ጎራ ለይቶ እያንዳንዱ ሰው የራሱን ጽንፍ ለይቶ በሚኖርበት የራሱን ሁሉም የራሱን ቅድም እንዳልከው የራሱን ህመም የሚያወራበት ጊዜ ላይ ስለሆንን ይሄ ነገር ዞሮ ዞሮ በቤተ ክርስቲያን ውስጥ ተጽዕኖ አምጥቷል። ስለዚህ አሁን እንደ መንፈሳዊ ሰዎች በአገሪቷ ላይ ያለው አሰራር ቤተ ክርስቲያንን እንዳይጎዳ እንደ መንፈሳዊ ሰዎች መጠንቀቅ አለብን። በዛ ነገር እንዳንሄድ፣ እንዳውም በዛ ነገር ከመያዝ ይልቅ መፍትሄ እንድናመጣ፣ መፍትሄ ይዘን እንድንመጣ ነው። መጽሐፍ ቅዱሳችን የሚለው ነገር ምንድን ነው? ከባልንጀራ ጋር ብትጣላ በቤተ መቅደስ ጋር ሄደ ከመሰዋት በፊት ቁጭ አድርግና ሄደ መጀመሪያ ታረቅ ነው የሚለው። እና አሁን ወደድንም ጠላንም እንዲሁ በቃ ይሄ ሰዎች የማያውቁትን ሰዎች ይጠላሉ። የማያውቁትን ሰው በምን ለሆነ ብሔር ጋር ስለሆነ ብቻ፣ ከሆነ group ጋር ስለሆነ ብቻ እስከ መጥላት ነው። የዛ ሰው ስብዕና የዛ ሰው ማንነት ሳይታይ ማለት ነው። እና እንግዲህ ምንድን ነው ብዙ ነገር አሁን ከዶክተርም ሀሳብ ጋር እናነሳለን ብዙ ነገር። ይሄን ነገር የምናመጣበት እስቲ እንነጋገር፣ ችግሩ ላይ እናተኩር። አንዳንድ ጊዜ እኮ ቁስላችን ላይ በቃ ሁሉም የራሱ ቁስል ላይ ያተኩርና የሌላውንም አለመስማት አለ። እና እስቲ እርስ በርሳችን እንነጋገር፣ እንደማመጥ። ምንድን ነው እንዴት ነው መፍትሄ ማምጣት የምንችለው? ቢያንስ በቤተ ክርስቲያን በኩል ቢመጣ ወደ አገርም ሊተርፍ የሚችል ነገር ስለሆነ initiative ን እንውሰድ። መጀመሪያ እንነሳ፣ እስቲ ጉዳዩን solve ለማድረግ እንነሳ። አንዳንድ ጊዜ እኮ የሆነ ቦታ የሆኑ ሰዎች መጀመር አለባቸው። ችግር ውስጥ ነው ያለነው ምንም እና ግን ስለ ችግሩ ብቻ አውርተን ሳይሆን ይሄንን ችግር ለመፍታት እስቲ እንነሳ። የመጀመሪያው ሊሆን የሚችለው ነገር እስቲ እንነጋገር። አንዳንድ ጊዜ እኮ በጣም በርቀት ሆነው የሚጠሏችሁ ሰዎች ስትቀርቧቸው እንዴ እንደዚህ አይነት ሰው ነበርክ እንዴ የሚሉበት ጊዜ አለ። አሁን በዚህ በ racism በዚህ በውጭ ሀገርም ያለው ነገር ሰዎች ብዙ ጊዜ ለማያውቁት ሰው ነው አሉ racist የሚሆኑት። ቀርበው ግን መነጋገር ሲጀምሩ፣ ጓደኛ መሆን ሲጀምሩ ያ ነገር እንደ ሰው ማወቅ ይጀምራሉ። Personality ውን ማወቅ ይጀምራሉ። የዛን ሰው በጎ ማንነት፣ በጎ ስብዕና ማየት ይጀምራሉ። እና ብዙ ነገር አቋም ከመያዝ ይልቅ እርቆች ላይ ብናተኩር፣ ይሄ መነጋገር ላይ የሚያቀራርቡን ነገር ላይ ብናተኩር፣ አንዳንድ ጊዜ አቋም እንይዝና በቃ እኔ እዚህ ጋ ነው ብለን ግትር እንሆናለን። ነገር ግን relax አድርገን መነጋገር ላይ፣ እርቅ ላይ፣ እውነት ላይ ማተኮር ብዙ ነገር አንስተናል። እውነት ላይ መተኮር አለበት። ብዙ ጊዜ እውነት ባልሆነው ነገር ነው አገር እየፈረሰ ያለው። እውነት ላይ ማተኮርና እውነትን ደግሞ በማስተዋል መነጋገር። አንዳንድ ጊዜ እውነትን ይዞ ብቻ በቃ እውነቱ ይሄ ነው ብሎ በእውነትም ግን በማስተዋል እውነትን ብንነጋገር ብዙ ለውጥ ሊመጣ ይችላል። ብዙ ጊዜ ያነሳ ነው አንዳንድ ነገር ተደጋግሞ ቢነገር ጥሩ ነው። ምን ራስ ላይ ማተኮር ምንድን ነው? እኔ መፍትሄ ለመሆን የማደርገው ነገር ሌሎቹ ጋር ለመድረስ የኔስ ጥፋት ምንድን ነው? እኔ ያደረግኩት contribute ያደረግኩት ያንን ከመቀበል ነው የሚጀምረው መፍትሄ ማምጣት። እና በእንደዚህ አይነት ነገሮች ላይ ብናተኩር፣ መነጋገር ቢመጣ፣ አሁን ብዙ ጊዜ ያው መቼስ ዶክተር በዚህ ላይ ይሰራልና በቤተሰብ ላይ ሲሰራ እዚህ መጥቶ እኛንም አስተምሮናል። አንዱ ያነሳው ነገር communication ነው። Communication ከተበላሸ አይደለም እንደ ህዝብ እንደ ቤተሰብ እንኳን አብሮ መቀጠል አይቻልም፣ ባልና ሚስት እንኳን። ስለዚህ መነጋገር መቻል ብዙ ነገር ነው clarify የሚያደርገውና በደንብ ተቀራርበን ብንነጋገር፣ ህመማችንን ብናወራ፣ የሌላውን ማዳመጥ ብንችል፣ ብዙ ጊዜ በራሳችን ላይ ሳይሆን የሌሎችን እሳቤና ህመም ብንሰማ ብዙ ጊዜ ነገሮችን አብሮ ለመኖር የሚለው ነገር ላይ በኋላ ብዙ ስለምንነጋገር ከራሴ ቀድሜ እንዳልሄድ፣ ግን እንደዛ ብናረግ፣ በተለይ ቤተ ክርስቲያን አሁንም መንቃት ያለባት፣ አማኝ የሆኑ ሰዎች መንቃት ያለባቸው በፖለቲካውና በአገሩ ላይ የሚሰራው መንፈስ የክርስትናን ሕይወት ጠራርጎ እንዳይወስድ መጠንቀቅ አለብን። እኛ አንድ ቤተሰብ ነን። ከተለያየ ብሔረሰብ ብንመጣ፣ ከተለያየ background ብንመጣ፣ የተለያየ ቋንቋ ቢኖረን፣ የተለያየ ባህል ቢኖረን፣ ነገር ግን በክርስቶስ አንድ ነን። የእግዚአብሔር ልጆች ነን። ቤተሰብ ነን። እኛ ምንም በቃ ምንም ብናደርግ መለያየት የማንችል ሰዎች ነን። እንደዛ አድርጎ እግዚአብሔር ገምዶናል አንድ ላይ። እና ስለዚህ በተለይ ክርስቲያኖች በጣም በማስተዋል የሆነን ሰው በዘሩ ብቻ እጠላለሁ ወይ ብሎ ራሱን መጠየቅ አለበት። የሆነ ሌላ ከኔ ከምናገረው ቋንቋ ውጭ የሚናገረውን ሰው በዛ ቋንቋ ብቻ እፈርጀዋለሁ ወይ ብለን መጠየቅ አለብን። እንደዛ አይነት ነገር ከሆነ ልባችን ሁኔታ ተበላሽቷል። ይሄ እኮ ነው ልብን መመርመር ማለት። እና ስለዚህ የሆኑ ሰዎችን ከኔ ብሔረሰብ ከኔ ቋንቋ ውጭ ስለሆኑ የሆነ የምለጥፍባቸው ነገር አለ ወይ ብለን ካሰብን፣ እንደዛ ከሆነ ልባችን ተበላሽቷል። ለዚህ ነው ራሳችንን ብንመረምር አይፈረድብንም ይላል መጽሐፍ ቅዱስና ልባችንን መመርመር አለብን። ወደ አንተ ልመልሰው።
ጥሩ point ነው ያነሳው፣ ግን እንደው maybe አሁንም important ነው ብዬ አስባለሁ እና maybe ዶክተር ሙላቱ why አሁን ይሄ ፈተና በተለይ as a church ነው ማወራው፣ እንደ ያው ከምንሰብከው ወንጌል፣ ከምናስተምረውም ወንጌል፣ ጌታም ካስተማረው አንጻር አሁን ትዳርን እስከ መበተን ድረስ ሲደርስ እምልህ እንግዲህ ሰው ክርስቶስን ካላወቀ ወይ እንግዲህ እንደዛ ነው ብለን ልንል እንችላለን። ግን maybe አሁን አንድ ጊዜ አንድ ሰው ጋር ስጫወት ያው የምድራችን የህዝባችን ክርስትና በድህነት ተፈትነን አልፈናል አለ። ያው ብዙዎቻችን በድህነት በችግር ግን በብልጽግና አልተፈተንም እና አሁን ብልጽግና ሲመጣ ያው የብዙ ሰው ህይወት challenge ውስጥ እየገባ እንደሆነ እናያለን። እና ምናልባት ወይ በዘረኝነት አልተፈተንም ነበር ማለት ይቻላል እና ያለው ነገር ነው እንደዚህ ወይስ ወይ ወንጌልስ በደንብ አልገባንም፣ የት ጋ ነው ትላለህ? ማለት አሁን ይሄ አገልጋዮች የሚባሉ ሰዎች prominent የሆኑ አገልጋዮች ሁሉ ሳይቀር በጣም የተፈተኑበት ብዙ ብዙ አይነት ነገር የታየበት ነገር ነው። ቤተክርስቲያን I think it has to be neutral ቦታ፣ safe ቦታ መሆን አለባት ብዬ አምናለሁ። እኔ ሰዎች politicians ቢሆኑ አክቲቪስቶች ቢሆኑ ምንም ችግር የለውም። ሰው የተለያየ calling አለው። ግን የእግዚአብሔር ቤት ነው፣ የእግዚአብሔር ማደሪያ ነው። እውነት ነው መውጣት ያለበት፣ truth ነው መውጣት ያለበት እና where did we fail ትላለህ? እና ወደ ማለት አንዳንዴ ራሳችንን
እውነት ነው። ደግሞ ከኛ ከራሳችን ካልጀመር ሌላው ቦታ ላይ እንዲህ ነው ማለት እና
ቀላል ነው። ሌላውን ወደዛ ወደዚህ ብንለው እኛ ሴት ነን ነው እሱ ነው አሁን really ብዙ የምትሰማቸው አንዳንድ ነገሮች it is very shocking።
እውነት ነው።
ያው ቤተክርስቲያን እስከ መክፈል በላል አይደለም የተለያየ አንድ ዘር ብቻ አንድ church እስከ ማምለክ የሰዎች መብታቸው ነፃነታቸው እንዳለ ሆኖ ግን በዚህ ነገር መሆኑ እስቲ what's ምን ማለት አለብን ትላለህ? እንዴት ታየዋለህ?
ማለት ይህ እንግዲህ clear የሆነ እያለፍንበት ያለው ችግር ነው። እኔ እኳ ራሱ መጽሐፉን እንድጽፍም ካደረገኝ አንዱ ያነሳሳኝ ነገር ወደዛ ያስገባኝ እሱ ነው። እና ደግሞ የምታየውም ደግሞ ላቅ ያለ ህይወትና ላቅ ያለ አንድነት መታየት ያለበት ቤተ እምነቶች ጋር ነው። ምሳሌ መሆን ያለብን ቤተ እምነቶች ነው። ግን ቤተ እምነቶች ላይ ደግሞ እሱ ደግሞ ወርዶ ነው የምታየው እና ይህ ብዙ factor ኦች ይኖሩታል። ግን እንደው የመጀመሪያው ትንሽ ነገር ለማንሳት የምፈልገው የ leadership ችግር ነው። የ leadership ችግር ስል ምንድን የ style አይደለም ማወራው፣ የሊደርሽፑ የሊደሮች የኛ የሊደሮች personality፣ የኛ የ leader ኦች አለመለወጥ፣ የኛ የ leader ኦች መንፈሳዊነታችን ክርስቶስን የላቀ ህይወት ያለማስተዋወቅ፣ የኛ ከሰውነት ተራ የመውረዳችን፣ ያው ህዝቡ ማንን ያክላል ቢባል የመሪውን እንትን ነው፣ ከፊት ለፊት ያሉትን ሰዎች መጠን ነው የሚያክለው። የኔን ምመራውን የ church የኔን አስተሳሰብ ያክል ነው ሊሆኑ የሚችሉት። ስለዚህ leadership ኡ ላይ ለዚህ ነው ቅድም አንተም እንዳልከው በጣም ምሳሌ የምናደርጋቸው የነበሩ ሰዎች ምናምን ሳታውቀው ወርደው ከሰው ተራ ወርደው ሰፈርተኛ ሁነው የምታገኛቸው። በእርግጥ እንደዚህ እንደዚህ አይነት ነገሮች ከስነ ልቦና ጋርም ይገናኛል። ይህ ከስነ ልቦና ጋር ምንድነው፣ ሰው ለራሱ ያለው self esteem የወረደ ሲሆን፣ የበታችነት ስሜት ሲሰማን፣ እንደገና ደግሞ የበላይነት፣ ሁለቱም ጥግ ስንሄድ የበላይነት ስሜት ሲሰማን በሁሉ የበላይ እንደሆነ አድርገን እንድናስብና ከኛ በእኛ ለእኛ ብቻ የሚል አይነት ተኮር እንድንሆን ሊያደርገን ይችላል። ሌላው ደግሞ የበታችነት ስሜት ሲሰማን፣ እኔ ሰው አይወደኝም አይቀበለኝም የሚል ሳናውቀው የበታችነት ስሜት ሲሰማ፣ ከነዚህ ከሁለቱ ጥግ የሚመሰረቱ ፍልስፍናዎች፣ የሚጀመሩ ሀሳቦችና የምናደርጋቸው ነገሮች በዛ ልክ ነው የምንሄደው። እና በዚህ የተነሳ የሚቀርቡን ሰዎች የማራቅ፣ የምንጠጋቸው ሰዎች የእኛን ነገር የሚቀበሉ፣ እሺ የሚሉ፣ ሁሉን አሜን የሚሉ፣ ከኛ ጋር ተመሳሳይ comfortable የምንሆንባቸው ሰዎች፣ የአካባቢያችን ሰዎች እያልን ሳናውቀው በእኛ circle ብቻ ሳናውቀው እንደሱ እያደረግን ጥቅስ ደግሞ አለን እንጠቅሳለን። ደግሞ ጥቅሶች ደግሞ አሉ። ማለት ችግራችን ምንድነው? ጥቅስ ጠቅሰን አንመለስም እንጂ ጥቅስ ጠቅሰን ለመሄድ እንትን አለን። ክፋታችን ለማድረግ ጥቅስን እንጠቅሳለን እና እንደሱ እያደረግን ለአካባቢው ለገዛ ወገኑ ምናምን የሚሉ ቃላቶች አሉ። ለገዛ ወገኑ የሚለው ጳውሎስ ለራሱ ብሔር ተኮር ዘረኛ ሆኖ አይደለም። ጳውሎስ ቢጠየቅ እሱ ያለው universal church ውስጥ ያለ ሰው ነው የሚታየው። እሱ የሚታየው በክርስቶስ ኢየሱስ ያለ በክርስቶስ ነው ሰዎችን የሚያውቀው። እና አንዳንድ የምንጠቅሳቸው ጥቅሶች ለእኛ ድካም አንዳንድ ነገሮችን ያለ አግባብ እየጠቀስን ነው። እና እዛ ላይ የ leadership እንትናችን personality እና የ leader ኡ ምሳሌነት የሌለው ህይወት መኖር ነው። ከዛ ውጭ ግን ደቀ መዝሙር ስራ አለመስራታችንም፣ ወንጌል መስራት ብቻ ሳይሆን ወንጌል የመጡ ሰዎችንም ደቀ መዝሙር የማድረግ system ኣችን፣ ደቀ መዝሙር አድርጎ የመስራት እንትናችን እሱ ላይ አናሳ ነው፣ አልተሰራም። ብዙ ትልልቅ ጉባኤዎቻችን ነው የምናስበው እንጂ individual ሰዎችን ይዘን የምናስተምርበት፣ ምንመክርበት፣ basic basic የሆኑ ትምህርቶችን እያስተማርን ጣጣቸው እስኪያልቅ ድረስ የምንረዳበት መንገድ ለክርስቶስ ክርስቶስን የሚገልጥ ማንነት እስኪኖራቸው ድረስ እኛ ማስተማሪዎች ደቀ መዝሙር ማንነት የለንም። የሆነ ቦታ ላይ እናቆማለን። ዲግሪውን ሲይዝ፣ ማስተርሱን ሲይዝ፣ PhD ውን ሲይዝ የሆነ ቦታ ወይም አገልግሎቱ ስንገባ የመማር ልባችን ያቆማል። ስለዚህ ሁላችንም አየር ላይ ነው ያለነው። በተለይ ደግሞ አሁን ሚዲያው ከተከፈተ ወዲህ ሁሉም ሰው አየር ላይ ነው። ሁሉም ሰው ተናጋሪ ነው። ሁሉም ሰው አስተማሪ፣ የሚያዳምጥ ሰው የለም። መደማመጥም ስለሌለ ነው። ስለዚህ ይህ የደቀ መዝሙር ስራ አለመሰራቱ ነውና ክርስቶስ በህይወታችን ቢገባ፣ ክርስቶስ በህይወታችን ላይ እንደሚገባ ብንገልጠው፣ በክርስቶስ ኢየሱስ ብንመሰረት፣ ክርስቶስ ሰዎችን ሲያይ ሁሉም በክርስቶስ ስለምናይ አንድ ነው፣ ባሪያ የለ እንዲህ የለ የለ፣ ሁሉም በክርስቶስ የማየት እድል ይኖረን ነበር። የኔ ዘር የኔ ዘር የኔ ዘር እያልን ከማይጠፋ ዘር ተወልደን ራሳችን አናጠባውም ነበር። እና የደቀ መዝሙር ስራ የሳሳ ስራ ይመስለኛል። እኛ ራሳችን አገልጋዮችም ደቀ መዝሙር አይደለንም። እንደገናም ደግሞ ደቀ መዝሙር የማድረግ system ኣችንም ጥጋችንም ግባችንም wrong ነው። በርናባስ ጋር የሚታየው ነገር የጌታን ጸጋ ባየ ጊዜ ደስ አለው ይላል ሰዎችን ሲያዩ በአንጾኪያ ሲልኩት። ከዛ በኋላ ለጌታ በገዛ ፈቃዳቸው ለጌታ ጸንተው እንዲኖሩ መከራቸው፣ አስተማራቸው ይልና ከዛ ደግሞ ጳውሎስን ፈልጎ አመጣና አብረው አስተማሩ ይላል። ስለዚህ ክርስቶስን በጥሩ ህይወት ሳሉባቸውና አስተምረው መክረው ከጨረሱ በኋላ ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ ይላል። ሳይፈልጉት ነው የተሰጣቸው። ስለዚህ እዛ ላይ አጥብቆ መስራትና ከዛ ወደ በተጨማሪ ግን ሚዲያ ላይ ነው፣ የሚዲያ አሉታዊ ተጽዕኖ። ሚዲያ ያስፈልጋል። ሚዲያ ስላለ ነው እዚህ እኛም የቀረብነው። ግን ሚዲያዎችን የምንጠቀምበት ሚዲያ ዓለምን አንድ መንደር አድርጎልናል። አሁን ችግሩ ምንድን ነው? ሌላ ቦታ ላይ የሚደረገውን በፊት አንሰማም ነበር፣ አናውቅም ነበር፣ ቶሎ አይደርሰንም ነበር። አሁን ግን አንድ ቦታ ላይ የሚደረገው ቶሎ ነው የሚደርሰን። አንዳንዴ ይላሉ ኢትዮጵያ ያሉት ሰዎች ስለ ኢትዮጵያ ስለሚደረገው ነገር ሳይሰሙ እኛ እዚህ እንሰማለን፣ ዜና እንሰማለን፣
ከኛ ይሰማሉ።
ከኛ ይሰማሉ። ምክንያቱም በሚዲያ ነዋ እኛ የምናገኘው። እና እንዲያውም ኢትዮጵያ ሄጄ እያለ ከዚህ አንዳንዱ ነገር እንደሚራገበው ሆኖ ሳላይ ሁለት ነገር confused አለ። ወይ ችግሩን ለምደውታል አልኩኝ፣ አሊያ ደግሞ እኛ ከመጠን በላይ አራግበነዋል እንጂ እንደዚህ ሰው የሚኖርበት አይመስልም አንዳንድ ሚዲያዎች ላይ። እና ሚዲያዎቻችን በተለይ ደግሞ ቅድም እንዳነሳሁት እያንዳንዱ ብሔር የራሱ ሚዲያ አለ። ጥሩ ነው፣ የሚዲያ እድገቱ ጥሩ ነው። ግን ሚዲያው balance የሆነ ሚዛናዊነቱን የጠበቀ አንድነትን ያተኮረ ነገር ሊያመጣ የሚችል፣ ፍትህ ሲጓደል በጥሩ ሁኔታ ፍትህ የሚሰራበት ነገር እንጂ አንዱን ሊያጠፋ አንዱን የሚጎዳ ነገር፣ አንዱን ዝቅ አንዱን ከፍ የሚያደርግ፣ አንዱ በህይወት ኑሮ አንዱ እንዲሞት የሚያደርግ ነገር እንዳይሆን እንደሱ አይነት ነገሮች ሚዲያዎች በጣም እንትን ናቸው፣ የሚያመጡት ተጽዕኖ ቀላል አይደለም። እና እነዚህ ሁሉ ተደማምረው እኛን ከሰው ልክ እንድንወርድ አድርገውናል። በክርስቶስ እንዳንተያይና ለክርስቶስ ደቀ መዝሙር እንዳንሆን፣ የክርስቶስን መልክ እንዳንገልጥ እያደረገን፣ ስለዚህ ከዚህ የተነሳ ሰፈርተኛ ሆነናል። ስለዚህ ዓለም አቀፍ ብለን ግን ሰው አቀፍ መሆን አቅቶናል። ቸርቾቻችን ስማችን ራሱ ዓለም አቀፍ ነው የሚለው ግን ሰው አቀፍ መሆን አቅቶናል። አንዳንዴ ተጋጭተን ወጥተን ተከፋፍለን በጥላቻ እየተያየን የ church ኣችን ስም አጋፔ ዓለም አቀፍ ቤተክርስቲያን ይላል እና አንዳንዴ ስማችንና ኑሯችን ራሱ አይሄድም። በሞት እየተፈላለጉ ስብከቱ ራሱ ትምህርቱ ራሱ ሰዎችን እየወጋ እየታየ ምን እየታል በተለያየ ነገር የሚያንጸባርቁት እንደዛ ሆኖ ግን ክርስትና ክርስቲያን ነን ብለን፣ አገልጋይ ነን ብለን፣ የቃሉ አገልጋይ ነን ብለን ወይም ደግሞ church ውስጥ ነን ስንሆን፣ ስለዚህ እዚህ ላይ በጣም መለወጥ፣ መደንገጥ፣ ራስን መመርመርና ራስን ማስመለጥ ያስፈልጋል ብዬ አምናለሁ። እና በጣም በጣም ስራ ተባብረን መስራት ያለብን እና አንድ ትምህርት ማስተምረው አለ፣ አገልጋዮችን ማስተምረው፣ ባለፈው ድሬዳዋ እናንተ ስፖንሰር ባደረጋችሁት ለድሬዳዋ ወንጌላውያን ቤተክርስቲያናት አስተምሬዋለሁ። ቤተክርስቲያንና አገልግሎቷ በድህረ ዘመናዊነት ዘመን በሚል ማስተማር፣ አሁን ባለንበት ዘመን ቤተክርስቲያን አሁን ያለችበት ዘመን የት ላይ ያለ ነው? ከዛስ ምንድን ነው ፈተናዎቻችን፣ challenge ኦቻችን ምንድን ናቸው ብዬ ማነሳቸው ለማንቃትና በዚህ ዘመን ከወረድንበት ወጥተን በጣም ከፍተኛ ስራ እንደሚጠብቀን ከግሌ ከኔም ጀምሮ ማለት ነው። እና ስለዚህ በጣም ስራ ቤተክርስቲያን የበለጠ ምሳሌ መሆን ያለባት ጊዜ ነው። ግን ደግሞ በዛው ልክ አንዳንድ አገልጋዮች የሚሰማው ነገር፣ የሚደመጠው ነገር ራሱ የቸርቹ ስብጥሩ ራሱ ስታዩ ራሱን ስም ስያሜ ልሰጠው የእንትና ዘር ብለህ ወይ የእንትና ፓርቲ ልትለው በምችለው እስከሚያስደርስ ድረስ የሚደርስ እየሆነ ነው ያለው። እና ቤተክርስቲያን አሕዛብንም ሁሉንም አቀፍ ሰው አቀፍ እንሆን፣ ዓለም አቀፍ ብቻ ሳይሆን ሰው አቀፍ እንሆን ለማለት ነው።
በጣም ጥሩ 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 እይታ ነው። ከዓለም አቀፍ እንግዲህ ወደ ከሰው አቀፍ እንጀምር።
Yeah, that's good.
እሺ፣ ወደ ዋናው ሀሳባችን እንግዲህ ያው introduction ነው ልናደርግ የምንችለው ዛሬ። እና ያው እንግዲህ ባለፉት 9 ሳምንታት ያው really በሰፊው ችግሮቹንም እንደገና ብዙ የመፍትሄ ሀሳቦችንም really አንስተናል። አንተ ደግሞ የጻፍከው መጽሐፍ አለ። እንግዲህ ከዛ መጽሐፍ በመነሳት ተባብሮ የመኖርና ያው የመስራት ባህል በሚል ሀሳብ ላይ ነው እንግዲህ የምንነጋገረው። እና ባህል የሚለው ቃል I think በጣም ሰሞኑን እያሰብኩበት ነው ያለሁት። ባህል ማለት በቃ በጣም በጣም ከምናስበው በላይ በጣም ትልቅ influence ያለው ነገር ነው የአንድ ማህበረሰብ ባህል። አንድ ሰው እንደውም ሲናገር ምናለኝ ሲል ሰማው፣ ባህል እንደ ሶፍትዌር ነው አለ። አሁን ኮምፒውተር ለምሳሌ ይሄ ቀፎ ይኖራል ወይም ስልክ የተለያየ በጣም latest smartphone ቢኖረን ውስጡ ይሄ app የሚባለው ወይም application የሚባለው ነገር ካልተጫነ ያ ስልክ ምንም የሚሰራው ነገር የለም። እንዲሁ እያየነው እያደነቅነው በቤታችን ልንኖር እንችላለን ማለት ነው። ኮምፒውተርም እንደዛ ነው ማለት በቃ ኮምፒውተሩን እቃውን የሚያሰራው ነገር ማለት ነው ጥቅም ላይ። እና ባህልም በቃ ያው ከልጅነታችን ጀምረን የምንሰማው ከቤተሰብ፣ ከትምህርት ቤት፣ ከማህበረሰቡ ከምናየው፣ አሁን በዚህ ስለ ስነ አእምሮ የሚያስተምሩ ሰዎች even ይሄ ማንነታችን ራሱ ይሄ genetically የምንወስዳቸው ነገሮች አሉ አለ አይደለም? ከመጣንበት ቤተሰብ፣ ከተወለድንበት ቤተሰብ even character ኣችን ሁሉ ሳይቀር ማለት ነው። Recently እንደዛ አይነት lecture ሰማ ነበርና በጣም በጣም ገረመኝ። የሚተላለፍ ነገር አለ ከልጅ ወደ አባት፣ ከአባት ወደ ልጅ፣ እንደዚህ ማለት ከእናት ወደ ልጅ ማለት ነው። ግን ከዛ ደግሞ በአብዛኛው አካባቢያችን አሁን አበላሎቻችንን ስታይ፣ እንደዚህ የተለያዩ ነገሮችን ስትመለከት ያው ማለት ለምሳሌ አሁን እዚህ ሀገር ካናዳ ተወልደው የእኛ ልጆች ለምሳሌ በርበሬ ይወዳሉ። ከየት አመጡት? አሁን የኔ ልጆች ጥብስ ይወዳሉ እና ማለት ብዙ ጊዜ ግን አልፎ አልፎ ግን ከሚጥሚጣ ነገር ከየት አመጡ ስትል አሁን basically ከምግብ እንኳን አንጻር ምንድነው በቃ ያው ከቤታቸው ከአካባቢያቸው ያገኙት ነገር ነው። እና እንግዲህ ይሄ culture ጥሩ side ም አለው፣ እንደገና ደግሞ መጥፎ የሆነ side ም አለው።
መጥፎ የሆነውንም ነገር ደግሞ እንደዛው ነው የምንማረው። በዛ ውስጥ ነው ታንጸን የምናድገው። እና I think እምልህ እንደው 100% ይቀየራልን ባለ አንዳንድ ነገር በጣም በጣም ከኛ ጋር የኖረ ስለሆነ really difficult፣ በተለይ አንዳንድ አመል የምንወደው የምንጠላው ነገር ግን ከ character ከአመለካከት አንጻር ግን ልንቀየር እንችላለን። ሌላ ባህል ማምጣት፣ በተለይ ደግሞ እንደ ክርስቲያን community፣ እንደ ክርስቶስ ኢየሱስ ተከታዮች የመንግስቱ ባህል አለን፣ የእግዚአብሔር ቃል የሚያስተምረን ባህል አለ ብዬ አስባለሁ። እንዴት አድርገን መኖር እንዳለብን፣ እንዴት አድርገን መስራት እንዳለብን። እና በጣም ጥሩ title ነው የመረጥከው ማለት እፈልጋለሁ። እና እስቲ ከ basic እንጀምርና ራሱ አሁን አንቺ እኮ መሰረታዊ ነገር ላይ ስለሳትን ነው አንዱም ችግር። እና አብሮ መኖር ማለት ራሱ ምንድን ነው ማለት እንግዲህ ለምን ይሄ ጥያቄ ይጠየቃል ሰው ሊል ይችላል። ግን አብሮ መኖር ስንል ምን ማለታችን ነው? ያው አንተ እንደ ባለሙያ፣ እንደ counselor፣ እኔም በተወሰነ መልኩ ያው እንደ ፓስተር የማማከርም ስራ እሰራለሁ። እና ሰው አሁን አንድ ቤት ውስጥ እኮ አብሮ ኖሩ፣ ባልና ሚስት አሁን አንድ ቤት ኖሩ ማለት እኮ አብረው ኖሩ ማለት አይደለም። አሁን አንድ ማህበረሰብ ወይም የተለያዩ ብሔሮች አንድ አገር የሆነ ጂኦግራፊ መካፈላቸው፣ ኢትዮጵያ የምትባል ወይም ኤርትራ የምትባል አገር ውስጥ መኖራቸው፣ መወለዳቸው እሱ ነው ወይ አብሮ መኖር? እና እስኪ ከሱ ከመሰረታዊው እንጀምር። አንተ በዚህ ላይ በጣም ያው ስላጠናህም አብሮ መኖር ስንል እስቲ ምን ማለታችን ነው ትላለህ?
ያ እንግዲህ እንዳልከው ፓስተር፣ እሱን በደንብ አድርገን ካለመተርጎማችን እና concept ኡን ፍልስፍናውም ወይም ሀሳቡ እንደሚገባ፣ በተለይ ደግሞ እንደ ክርስቲያን መጽሐፍ ቅዱሳዊ የሆነ ሀሳቡ መጽሐፍ ቅዱስ፣ ምክንያቱም ከፍ ያለ ስታንዳርድ መጽሐፍ ቅዱስ ነው የእግዚአብሔር ቃል። ስለዚህ ከፍ ባለ ስታንዳርድ ስለ አብሮነት፣ ስለ አብሮ ስለመኖርና አብሮ ስለመስራት ያለው concept ካልገባን ከሰው ተራ ወርደን ሰፈርተኛ ወይም ደግሞ የአንድ ቡድነኛ ሆነን ሌላውን ሰው አቃፊ ሳይሆን ነቃፊ እንድንሆን የሚያደርገን ለዛ ነው። ስለዚህ በደንብ concept ኡ ሊገባን ያስፈልጋል ብዬ አስባለሁ። ለዛ ነው መጀመሪያ በመጽሐፌ concept ላይ አብሮ መኖር እና አብሮ መስራት ብለው የሚለው concept ኡ ሊገባን ይገባል ብዬ አንስቼ እዛ ላይ ያስቀመጥኩት አንድ ሶስት ነገሮችን ለማስቀመጥ ሞክሬያለሁ። እና የመጀመሪያው ነገር ምንድን ነው? ይህ አብሮ የመኖርና የመስራት ብለን ስናስብ ወዳጅነትና ቅርበት ያለው ግንኙነትን ነው የሚያሳየው። ወዳጅነት የመጀመሪያው ወዳጅነት ነው። ይሄ ወዳጅነት ሆኖ ወዳጅነትና ይሄ ቤተሰባዊነት ቅርበት ያለው ግንኙነትን የሚያሳይ ነው። አብሮ መኖር አብሮ መስራት ሲባል መጽሐፍ ቅዱስ በተለያየ ቦታ ላይ መጀመሪያ የሚያነሳው ወዳጅነታችን፣ ቤተሰባዊነታችን ነው የሚያነሳው። ቀጥሎ ባለው አገልግሎታችን ምናችን ከማንሳቱ በፊት አንድ ቤተሰብ እንደሆን ነው የሚነግረን። ባለሀገሮች እንደሆን ነው የሚነግረን። በአንድ መንግስት በአካል ያለን የሰውነት ክፍሎች እንደሆን፣ ምን ያክል በተለይ እንደ አማኝ ምን ያክል ቅርበት እንዳለ፣ ምን ያክል ወዳጅ እንደሆን፣ ምን ያክል ቤተሰባዊ እንደሆን፣ የአንድ ቤተሰብ ውስጥ ያሉ ወንድምና እህቶች ነን። ምክንያቱም በኢየሱስ ክርስቶስ አምነው የተቀበሉ የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው ብሎ ሁላችንም በአንድ አባት ስር ያለን፣ አንድ አባት የሚያስተዳድር፣ ሁላችንም አባ አባት ብለን የምንጮህበት የልጅነት መንፈስ የተሰጠን ቤተሰቦች ነን። ለዚህ ነው አንዳንድ ጊዜ በግንኙነት ማግባባን ነገር ሲኖር ቤተሰባዊነቱ ይበልጣል ብለን ተቻችለን እንድንኖር የሚያደርገው። ቤተሰብነቱ ይበልጣል፣ እህትነቱ፣ ወንድምነቱ ይበልጣል ማለት የሚገባል። እና በጋብቻ ላይም ሳማክር ባለትዳሮችንም ወደ ጋብቻ የሚገቡ ወጣቶችንም ስመክር እላለሁ፣ ወደ ጋብቻ ሀሳብ እንድንመጣ ያደረገን የመጀመሪያው ሀሳብ በጌታ እህትና ወንድም ስለሆነ፣ ስንጋባም እህት ሚስቶቻችን ነው የሚለን እኮ ጳውሎስ፣ እህት ሚስቶቻችን ብሎ ነው የሚነግረን። ወደ ጌታ ስንሄድ የሚቀጥለው ትዳሩ አይደለም የሚቀጥለው፣ በክርስቶስ ኢየሱስ ያለው ቤተሰባዊነት ነው የሚቀጥለው። ስለዚህ የሚበልጠው የዘላለሙ ነገር ሲበልጥብን፣ ቤተሰባዊነቱ ሲበልጥብን አንዳንዱ ነገር እንንቀዋለን። ሰፈርተኛ ሊያደርገን የሚችለው የሚፈልገውን ሀሳብ እንድንንቀው ያደርገናል። ግን ይህ concept ኡ ካልገባን ለሰፈርተኛ ሀሳብ ወይም ብሔር ተኮር ወይም ጽንፈኛ ለሆነ ሀሳብ እንድንጠቃና ከክርስቶስ status እንድንወርድ ሊያደርገን ይችላል። እና የመጀመሪያው ነገር ማተኮር ያለብን አብሮ መኖር ይሄ ወዳጃዊ ወዳጅነትና ቅርበት ያለው ግንኙነት፣ ያም ግንኙነቱ በተለይ እንደ ክርስቲያን ስናስብ በመስቀል የተገኘ ወዳጅነት፣ በሞት የተገኘ ወዳጅነት ነው። ዋጋ ተከፍሎ የተገኘ ወዳጅ። እና አንዳንዴ ዶክተር ሙላቱ ብቻ ብለው ሲጠሩኝ እንትናል ሰሞኑን አንድ አውሮፓ ሀገር አምስት አብያተ ክርስቲያናት ለመጀመሪያ ጊዜ ተባብሮ የማገልገል ክህሎት ብዬ 5 ቀን training ሰጥቼ ነበርና ዶክተር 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 ብቻ እያሉ ይጠሩኛል። እና አንድ ነገር አልኳቸው። ምን አልኳቸው? እንዴት ነው ዶክተር እኮ ተምሬ ነው ያገኘሁት። ከዛ በፊት ግን በእኔ በወንድምነት አታምኑ ማለት ነው፣ ወንድም በመሆኔ አታምኑ ማለት ነው አልኳቸው። Serious ነው እንደሱ ያልኳቸው። ምክንያቱም status እዛኛው status ላይ ብቻ focus አደረጉ። እነሱ ጋር ሄጄ እንዳገለግል ያደረገኝ፣ እንድገኝ ያደረገኝ ነገር በክርስቶስ ኢየሱስ ወንድምና እህት መሆናችን ነው። እስከ ዘላለም የሚቀጥለው እሱ status ነው፣ ልጅነት ነው። ይህ ግንኙነት ነው የሚቀጥለው እንጂ ዶክተርነቱ ይቀራል፣ ፓስተርነቱም ይቀራል፣ church እስከሌለች ድረስ በሰማይ ይቀራል፣ ሁሉ ነገር ይቀራል። ስለዚህ የማይቀረው ወንድምና እህትነቱ ነው። ስለዚህ ይሄ ደግሞ በመስቀል የተገኘን በመዋለድ የተገኘውን እንኳ serious እንዴት ነው ለቤተሰቦቻችን የምናስበው? እንኳን በመስቀል የተገኘ፣ በሞት የተገኘ፣ ዘላለም የሆነ በደም የተገኘ ወንድምና እህትነት ነው። እና እህት እንትና ወንድም እንትና ድሮ እንደሱ ይባል ነበር፣ አሁን ጠፍቶብናል። እና ከጠራችሁኝ ብዬ እላለሁ። እና ዶክተር ሙላቱ አማካሪ ምናምን እንደሱ ከጀመራችሁ ካስረዘማችሁት ስሜን ከተጀመረ ላይቀር ከወንድም ጀምሩልኝ ይላሉ። እንደሱ ብዬ ቀልዳለሁ። ምክንያቱም ወንድም church ውስጥ እንዳገለግል ያደረገኝ፣ ህብረት እንዳረግ ያደረገኝ ወንድም በመሆኔ ነው። ያ ደግሞ በቀላል የተገኘ አይደለም። እና እዚህ ላይ focus እሱ ነው። አብሮ መኖርና መስራት ብለን ስናስብ እሱ ነው። ከዛ በተጨማሪ ደግሞ ወረድ እያል ይሄ ማህበርተኝነትና ይሄ ሽርከኝነትና ማህበርተኝነት፣ ሽርከ መሆን፣ የ common ነገር ኑሮን፣ common የሆነ ጸጋ፣ common የሆነ ችሎታ፣ common የሆነ ዓላማ፣ common የሆነ ነገር ኑሮን ሽርከኛ መሆን። ሽርክ ናቸው ሲባል ምንድን ነው? አብረው አንድ ላይ ናቸው ማለት ነው አይደል? ሽርከኛ ማለት ይሄ ምንድን ነው? ኃላፊነቱ የተወሰነ የግል ማህበር እንደምንለው ማለት ነው። Share company እንደምንለው company ውን ተባብረው ገንዘባቸውን አዋጥተው አንድ company ልክ እንደዚሁ የወንጌል ማህበርተኛ ሆነን ወንጌል ለመስራት፣ የእግዚአብሔር መንግስት ለማስፋት፣ በአካባቢያችን ላይ በጎ ተጽዕኖ እንትን ለማድረግ ማህበርተኛ የሆን ሰዎች ነን። ስለዚህ ይሄኛው ማህበርተኛ ትተን ሌላኛው ማህበርተኛ ሄደን ማህበርተኛ ስንሆን ይሄኛው ማህበርተኝነት ሳንለቅ ነው። ብዙ ጊዜ ምንድነው ይህም ማህበርተኝነት እንለቀውና ሌላ ጋር እንሄድና እንትናችን አድራሻችን ይቀየራል፣ አኗኗር ዘይቤያችን ይቀየራል። ይሄኛው ሳይለቅ ግን እዛኛው ሄደን፣ ምክንያቱም ክርስቲያን ሄዶ በጎ ተጽዕኖ ማምጣት አለበት። ለዚህ ነው እኔም በ secular ኡ ጋር መግባት በተለያየ ነገሮች ምገባው። እኛ ካልገባን፣ እኛ ካላስተማር፣ እኛ የክርስትናን value system ካላስተላለፍ፣ ብርሃንና ጨው ካልሆን፣ social gospel ም ካልሰበክን፣ ማለት የግድ የግድ ኢየሱስ ጌታ ነው ምናምን ብላን ላይ ግን ጌታ መሆኑን ህይወት መሆኑን የምናሳይበት መንገድ ካላሳይ። ስለዚህ ይሄ አብሮ መኖር እና አብሮ መስራት ስንል በብዙ አቅጣጫ በቤተክርስቲያን ውስጥ በተለያየ አገልግሎት ዘርፎች አብረን በብዙ ነገሮች ማህበርተኛ ሆነን ሽርከኛ ሆነን መስራቱ ላይ እሱ ላይ ያተኮረ ነው። ሌላው ባላደራነት ነው። አብሮ መኖርና አብሮ መስራት ስል ባላደራነትም ነው። ባላደራነት ስል ምንድን ነው? በአንድነት ውስጥ አብሮ በመኖር ውስጥ ምን አለ? ኃላፊነትና ተጠያቂነት አለ። ኃላፊነት አብረን ስንኖር እስቲ እንዳውም ወደ ትዳር ላምጣውና እንደ ባልና ሚስት ስንኖር ባል ኃላፊነት አለው፣ ሚስት ኃላፊነት አላት። ወደ ወላጅነት ስንመጣ የአባትነት የእናትነት ኃላፊነት አለ። ወደ church ም ስንመጣም እንደሱ ነው። ከዛ እንዲያውም እንደ ክርስቲያን ደግሞ ስናስብ እርስ በርሳችሁ የሚል ቃል ይበዛል መጽሐፍ ቅዱስ ላይ። እርስ በርሳችሁ ብሎ እርስ በርስ እንድንዋደድ፣ እርስ በርስ ተመካከሩ፣ ተከራከሩ ነው ተመካከሩ ነው ተመካከሩ የሚል ቃል ምናምን፣ እርስ በርስ ምንድን ነው ማለት መደፋፈር ሳይሆን መከባበር ነው የሚለን መጽሐፍ ቅዱስ።
ተመካከሩ
እርስ በርሳችን እንድንከባበር ነው የሚለው። አንዱ ሌላውን ማውገዝ ሳይሆን አንዱ ሌላውን ማገዝ፣ እርስ በርሳችን እንድንተጋገዝ፣ አንዱ ሌላውን መጉዳት ሳይሆን እርስ በርሳችን እንድንረዳዳ ነው መጽሐፍ ቅዱስ። እና ኃላፊነት አለው፣ አደራ አለው። ለዚህ ነው የኔን ኃላፊነት ትቼ አንተ ለእኔ የምታደርገው ላይ focus ሳደርግ፣ ከአንተ ብቻ ስጠብቅ፣ የኔን ኃላፊነት ሳወጣ ግንኙነታችን እየተበላሸ ይመጣል። በትዳራችን እየተበላሸ ይመጣል። በቤተክርስቲያን ዘንድ እየተበላሸ፣ በሀገር ደረጃ አሁን እየተበላሸ ይመጣ ምንድነው? የእኛን ኃላፊነት የኔን part ትቼ ሌላው የሚያደርግልኝን focus አድርጌ ሳላውቀው ያኛውን መጥላት፣ ያኛውን አለመቀበል፣ ያኛውን አለማክበር፣ ያኛውን አለመውደድ ሳናውቀው ጥላቻ develop አደረግን። ቅድም እንዳለው አንዳንዶችን እኮ ሳናውቃቸው ነው የምንጠላቸው። ስለዚህ ባላደራነት ሲባል ምንድነው? ኃላፊነትና ተጠያቂነት አለ። እርስ በርሳችን ልናደርገው የሚገባ መሆን የሚገባ እና መሆንና ማድረግ ያለብን ነገር ትተን ሌላው ሰው ሊያደርግልንና እንዲሆንልን የምንፈልገው ላይ focus አደረግንና በመካከላችን አለመግባባት፣ ግጭት፣ በሰላም እንዳንሆን፣ አንድነት እንዳይኖረን እየባለ እየባባሰ አሁን ወዳለንበት ነገር እየደረስን ያለው church ውስጥም በሀገርም ደረጃ በቤተሰብም ደረጃ እየተፈጠረ ያለው ችግር እንዲህ እየሆነ ነው። ስለዚህ በአጠቃላይ አብሮ መኖርና መስራት ብለን ስናስብ ይህ ወዳጅነትና ቅርብ ያለው ግንኙነት እንደሆነ፣ ከዛ ደግሞ ማህበርተኝነትና ሽርከኝነት እንደሆነ፣ ከዛ ደግሞ ባላደራነት እንደሆነ ስናስብ፣ አደራ እንዳለን ኃላፊነት እንዳለን ስናስብ የበኩላችን ድርሻ በመወጣት ስናጠፋ እኮ አጥፍቻለሁ sorry አይደል? እንደዛ ነው የሚለው። መጀመሪያ መባ አንትተህ እኮ ነው የሚለው። መባ አንትተህ ከዛ እንዲያውም ፈጥነህ ብሎ ነው የሚነግረን። አንዳች ነገር እንዳለ ብትሰማ ከወንድም ጋር አንዳች፣ ምክንያቱም ለወንድም መጠንቀቅ ያለበት ነው። ክርስትና ለወንድም መጠንቀቅ ያለበት ነው። አይደለም በጥላቻ develop አድርገን እሽሩሩ እያልነው እየተኛ ነው እያነሳን እየጻፍንበት ምን እያልንበት ሳይሆን አንዳች ነገር እንኳ መባ ስታደርግ አንዳች ነገር ቢኖርህ መባን ትተህ ያውም ፈጥነህ ብሎ ነው የሚናገረው። እና ፈጥኖ የሚደረጉ መቅደም ያለባቸው ብዙ ኃላፊነቶች አሉ እና እነሱ በእኛ ህይወት ላይ አለመንጸባረቃቸውን እና እንደ አብሮ መኖር ሲባል ዝም ብሎ አንድ ላይ ተጨፍልቆ አንድ አይነት ሆኖ ለመኖር አይደለም። የሆነ ህብረት እናቋቁም ብቻ አይደለም። ህብረቶቻችን በእነዚህ ተቃኝተው በእነዚህ ካልተመሰረቱና የህብረት የአንድነት የአብሮ የመኖርና የመስራት የሚለው concept በዚህ ካልገባን የሆነ ቦታ ላይ፣ ለዚህ ነው እኮ በየቸርቹም ራሱ ከተወሰነ ዓመት በኋላ የግጭት እንትኖች ይመጣሉ። እንደገና አሁን በፖለቲካ ፓርቲዎች ስትመለከት አንዳንድ ጊዜ ህብረት አደረጉ ሲባል እንሰማለን። ግን ህብረት ሲያደርጉ ምንድነው? አንድ የሆነ የሚያጠቁት ነገር አለ። አንድ የማያደርጋቸው ነገር ሆኖ ግን አንድ የሚሆኑት የሆነ ሊያጠቁ የፈለጉት ነገር አለ። እና አንድነት፣ ህብረት፣ አብሮ መኖር ሲባል concept ኡ ካልገባን ግንኙነታችን ያጭር ጊዜ ይሆናል። ወይም ካደረግን ሌላውን ሰው ለማብቃት ሳይሆን ለማጥቃት ይሆናል። ጨርሻለሁ ፓስተር።
I think እንደው ከላዩ ሲታይ ቀላል ሀሳብ ይመስላል። አሁን ስለ አብሮ መኖር ምንድን ነው የምታወሩት ሰፊ ሊል ይችላል። ግን በጣም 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 እንትን ነው፣ በጣም deep የሆነ ነው። Really concept ኡ ከገባን revolutionize ማለት ብዙ ነገርን መቀየር የሚችል ነው። ሰላምን ማምጣት የሚችል ነው። ካልገባን ደግሞ በጣም እንጎዳለን። እና ያው እንግዲህ ለሁሉ ነገር መጽሐፍ ቅዱስን ነው መሰረት አድርገን እየተነጋገርን ያለ ነው። እና መጽሐፍ ቅዱስ ስለ አብሮነት በጣም ብዙ ይናገራል እና አብሮ ስለመኖር መጽሐፍ ቅዱስ የምናገኛቸው ብዙ ምሳሌዎች አሉ። አሁን በሶስት የተገመደ ገመድ ለምሳሌ አይበጠስም የሚል ቃል አለ። እና ያው አንድ ገመድ ሶስት ገመድ የብቻቸው ቢሆንና አንድ ላይ ቢገመዱ ምን ያህል ጥንካሬውንም ያሳያል። አይበጠስም ማለት አብሮ በመሆን መጠንከር አለ፣ አብሮ በመሆን ጉልበት አለ፣ የምትፈጥረው አቅም አለ ማለት ነው። ለምሳሌ ሁለት አብረው ለምሳሌ ይሞቃቸዋል ይላል። በጣም practical የሚጨምረው አለ። Go ahead.
እንደው መጽሐፍ ቅዱሳዊ ላይ ስላነሳ መጽሐፍ ቅዱስ ላይ ይሄ ስለ ህብረት፣ አንድነት፣ እርስ በርሳችሁ የሚል ቃል በጣም ብዙ ነው ያለው። ከዛ በላይ ግን በምሳሌነት የተገለጡ አንድነታችን የሚያሳዩ መጽሐፍ ቅዱስ ላይ ብዙ ነገሮች ተጽፈዋል። ለምሳሌ እናንተ እርሻ ናችሁ ይላል። የእግዚአብሔር እርሻ ናችሁ፣ ህንፃ ናችሁ ብሎ ይነግረናል። በሰፊ እርሻ አንዱ ይኮተኩታል፣ አንዱ እንትን ያደርጋል፣ ግን የሚያሳድግ እግዚአብሔር ነው ብሎ ይነግረናል። ያ ማለት ምንድነው? አብሮ የመኖርና አብሮ የመስራትን እንትን ነው የሚያሳየ። በተለያየ ችሎታ፣ በተለያየ ጸጋ፣ በተለያየ ማንነት አብሮ የመስራት። በህንፃው ላይ ስትመለከት ተሰርተን ያላለቅን ግን እየሰራን የምንሰራ ሰዎች፣ እኛ ራሳችን ተሰርተን አላለቅንም፣ ብዙ ጣጣ ያለብን ሰዎች ግን እንድንሰራ እድል የተሰጠን። ስለዚህ አንዱ ሌላ ነገር ያደርጋል፣ አንዱ ያንጻል፣ አንዱ ሁሉ ግን በአግባብ ያንጽ፣ መሰረቱ ክርስቶስ ነው ብሎ ይነግረናል። እሱ ብቻም አይደለም፣ በሰውነት እንዳለ የሰውነት አካል ውስጥ እንዳለ አንዳንድ የሰውነት ክፍሎች እንደሆነ ይነግረናል። ስለዚህ የአንዱ pain ለሌላው pain፣ አንዱ የሚያስፈልግ የማይጠቅም የማያስፈልግ ሰው እንደሌለ አጉልቶ ነው የሚያሳይ። ከዛ በላይ ደግሞ እንደ ቤተሰብ አድርጎ ያስቀምጥልና በቤተሰብ ውስጥ ያለን ቤተሰቦች እንደሆነ ይነግረናል። እና በእንደነዚህ አይነት ምሳሌ መግለጫ የተጠቀሱ መጽሐፍ ቅዱስ ላይ የተጻፉ ነገሮች የበለጠ አንድ ብቻችን መኖር ለብቻችን ለመኖር የተፈጠርን ሰዎች እንዳይደለን፣ በተለይ ደግሞ እንደ መንፈሳዊ ሰው ስናስብ በጣም ህብረት፣ አንድነት፣ አብሮ መኖር ምን ያክል አስፈላጊ፣ አንዳችን ለአንዳችን የምናስፈልግ የምንጠቅም መሆናችን አጉልቶ ነው የሚያሳየን እንጂ አሁን አንዳንድ የምንፈተነው እንደኛ አይነት መድረክ አገልግሎት የሚያገለግል ሰው ብዙ ቦታ ላይ አገልግሎት በሮች ሲከፈቱልን ሳናውቀው ከአንድ የሰውነት ክፍል ወደ አካልነት ስሜት ይሰማናል። ሁሉ ቦታ ላይ እኛ እንደሆነ አድርገን ስናስብ ያኔ ነው ውድቀታችን። ሌላው ሰው እንደሚያስፈልገን እንደሚጠቅመን ስናውቅ በእኔነት ሌላውን ሰው ጋር መጠቀም ከሌላው ሰው ጋር አብሮ መኖር ይከብደናል። እና ስለዚህ እንደዚህ አይነት መጽሐፍ ቅዱስ በጣም strongly strongly ስለሚናገር በጣም ሞዴል መሆን ያለብን ደግሞ እኛ ክርስቲያኖች ነን፣ እኛ አገልጋዮች ነን። እና ይችን ትንሽ ለመጨመር ፈልጌ።
በጣም እኔም እሱን ለማለት
Sorry.
No, ጥሩ ነው፣ ጥሩ የተናገርከው። እና ማለት አሁን ይሄ ባለፈው እዚህ በዚህ ፕሮግራም ላይ አንስተነው ነበር። እና even አሁን እንደ as a national ያለውንም ችግር ስታይ አንዳንድ ሰው አሁን አንድነት የሚለውን በጣም የማክረር ነገር አለ። በቃ አንድ ሲባል የመጨፍለቅ ነገር ማለት ነው። ሌላው ደግሞ በቃ ብዙነት የሚለውን ነገር ደግሞ በማክረር አንድ አንድ የሚለውን ነገር ደግሞ የመርሳት ነገር አለ።
እነዚህ ሁለት ነገሮች በጣም ተያይዘው ነው የሚሄዱት። አሁን አንድ አካል ይለንና እንደገና ብዙ ብልቶች ይላል። Even ስለ ስላሴም ባለፈው አንስተን ነበር እና እግዚአብሔር ራሱ የገለጠበትን መንገድ ስታይ አንድ አምላክ ነው፣ ሶስት አምላክ አይደለም። ግን ሶስትነት በውስጡ አለ። ይሄ unity ነው የምንመለከተው even በ Godhead ውስጥ ማለት ነው። እና በቃ እግዚአብሔር የፈጠረው ነገር ውስጥ ሁሉ በአብዛኛው ስትመለከት የብዙነት እንትን ነው። ብዙነት ተስማምቶ ተግባብቶ ቦታ ቦታውን ይዞ ነው እግዚአብሔር የፈቀደለትን ወይም የፈጠረለትን ለዓላማው function የሚያደርግ። አሁን ስለ መኪና የሚያወሩ ሰዎች ስትሰማ መኪና ወደ 3000 part ኦች አሉት ይባላል። እንደዚህ አይነት ጽሁፍ አንዴ አንብቤያለሁ። እና ለምሳሌ አሁን መኪና ስድስት ሲሊንደር ያለው መኪና፣ ስምንት ሲሊንደር ያለው መኪና አለ። አንዳንዴ የተወሰነው ሳይሰራ በተወሰነው ለምሳሌ ልትሄድ ትችላለህ፣ ግን ይነፋነፋል። በቃ ሙሉ ጉልበቱን ተጠቅሞ መሄድ አይችልም። እና አንድነት ኃይል ነው፣ አቅም ነው ሲባል እንዲሁ ተረት አለ። አሁን እንደ ሀገር ደግሞ ስታመጣው፣ እንደ ማህበረሰብ ስታመጣው ልዩነታችን እኮ እንደውም ውበታችን ነው፣ አቅማችን ነው፣ ጉልበታችን ነው። አሁን really የእያንዳንዱን ብሔር እንኳን really እሴት ስታይ እኮ በጣም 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 ጥሩ ነገር እኮ አለ። ከአመጋገብ አንስቶ ከብዙ ነገር አንስቶ አንዱ ከአንዱ የወረሰው ነገር አለ። እና እንግዲህ አብሮ መኖር ስንል የምንተወው ነገር አለ፣ የምንቀበለው ነገር አለ። አሁን አንተ ባነሳው የአካልን ምሳሌ ጳውሎስ ሲናገር አሁን አይን ለምሳሌ በቃ አካል ሁሉ ሁሉ ልሆን ብትል እንዴት ሊሆን ይችላል ይላል። መስማት ወዴት በተገኘ ይላል እና ማሽተት ወዴት በተገኘ ብሎ ይናገራል። እና አንዳንድ ጊዜ እኔ ብቻ ስንል አይሆንም፣ አያስኬድም። አሁን አንዱ ብሔር ብቻ፣ አንዱ የሆነ ብቻ እንደሱ እንተላለቃታለን፣ ያው እንጨራረሳታለን እንጂ ምንም የሚመጣ ለውጥ የለም። Really ማስተዋል አለብን። እና እስቲ ፓስተር የምትጨምረው ነገር አለ? አብሮ መኖር ማለት ምን ማለት ነው? እና I think እኔ አሁን በዚህ ዘመን መሰረታዊ ነገር ላይ ማተኮር ያለብን። እኔ አሁን ሳስተምር ብዙ ጊዜ እንደው እያስተማርክ ያለሁት በጣም መሰረታዊ ነገር ነው። መሰረታዊውን ትተን ነው ትልልቅ የሆነ ፎቅ ልንሰራ እየሞከርን ነው አሁን እየተጎዳን ያለ ነው። እና foundational ነገሮች መነሳት አለባቸው። እና how do you see it አብሮ መኖር የሚለውን ነገር as a nation፣ እንደ ሀገር፣ ያው እሱ ስለሆነ ዋናው ሀሳባችን።
አዎ፣ በጣም ጥሩ አድርጋችሁን ያነሳችሁትና መቼስ እግዚአብሔር ሲፈጥረን social creature ወይንም በማህበር እንድንኖር አድርጎ የፈጠረን እና የመጀመሪያው ሀሳብ ሰው ብቻውን ይሆን ዘንድ መልካም አይደለም ነው የሚለው። እና ያ ለትዳር ብቻ አይደለም፣ ሰዎች አብረው እንዲኖሩ cohabit እንዲያደርጉ ይሄ ዋና የእግዚአብሔር ሀሳብ ነው። ግን ትልቁ ነገር ምንድን ነው? አብረን በመኖር ውስጥ ብዙ ጥቅም አለ እና በጣም ብዙ የምናተርፈው ነገር አለ። ሌላ ጊዜ እሱ ላይ ማንሳት እንችላለን። ግን አብረን በመኖራችን ግን አብሮ መኖር የሚባለው ነገር ግን ይዞት የሚመጣው መዘዝ አለ ሁል ጊዜ። እና አንዱ የሚያመጣው ነገር ምንድን ነው? አብሮ መኖር ውስጥ ግጭት አለ። አሁን ከሩቅ ሰው ጋር ምንም በቃ አሁን ለምሳሌ አብሮ የሚያርስ፣ አብሮ የሚነግድ፣ አብሮ አንድ ቤት ውስጥ የሚኖር፣ አብሮ የሚማር የሆነ የሚያጋጭ ነገር አይጠፋም ሁል ጊዜ። ይሄ ደግሞ ከመቀራረባችን የተነሳ share የምናረጋቸው common የሆኑ የምንካፈላቸው የሚያገናኙን ነገሮች አሉ እና እነዛ ነገሮች ምን ይዘው ያመጣሉ? ተከትሎ አብሮ ግጭት ይመጣል። እና አሁን የእኛ ትልቁ ችግር ምንድን ነው? እንዴት በዛ ውስጥ ግጭትን እየፈታን አብረን መኖር እንችላለን? እሱ ላይ ነው በጣም ዋናው መተኮር ያለበት። እና መጀመሪያ አይታችሁ ከሆነ የመጀመሪያው ቤተሰብ አዳም ሔዋን ሁለት ልጆች ወለዱ እና ሁለት ልጆች ወልደው መስዋዕት ሊያቀርቡ በሚወጡበት ጊዜ በጣም የሚቀራረቡ ስለሆኑ ወንድምየው አንደኛ ወንድም ላይ ቀና። ምንድን ነው ቅናትን ያመጣው ብለን ስናስብ መቀራረባቸው ነው። አሁን ይሄ የሩቅ ሰው እኮ ምን እንዳለው የምታውቁት ምን እንደሚያደርግ ስለማታውቁት ሰው መቅናትም የሚባል ነገር አይመጣም። እርስ በርስ ግን ስንኖር መቀናናት የሆነ ቅድም ዶክተር እንደሚለው የበታችና የበላይ የመሆን እንዲህ አይነት ነገሮች ይፈጠራሉ እና በእንደዚህ አይነት ጊዜ እነዚህ ልዩነቶች ሊያጋጩን የሚችሉ ነገሮችን እንዴት ፈተን እንኖራለን ነው። ይሄ እንግዲህ እየተቀራረብን በመጣን ቁጥር ግጭቶች ይኖራሉ። አሁን ዶክተር ሙላት በትዳር ውስጥ ብዙ ስለሚያማክር መቼስ የሚራራቁ ሰዎች አይደለም ተጣልቶ እሱ ጋር የሚመጡት፣ በጣም የሚቀራረቡ ቤተሰብ የሆኑ ሰዎች ናቸው። The more የተቀራረብን the more የሚያጋጨን ነገር አለ። በዛን ጊዜ ግን ግጭት እንዴት እንፈታለን? አሁን ትልቁ የማህበረሰባችን ችግር የግጭት አፈታት አናቅም። ጉዳዩ ላይ ማተኮር ሳይሆን ብዙ ጊዜ የምናጠፋው ወቀሳ ላይ ነው። ወቀሳ ደግሞ ስንወቃቀስ ወደ ራስ ማየትን አይደለም፣ ሌላው ላይ መጠቆም ነው። እና እነዚህ ነገሮች ከፍተኛ እያደጉ እያደጉ እስከ ጦር መማዘዝ ድረስ፣ እስከ ጦርነት መክተት ድረስ ያደርሱናል። አሁን እኮ ከሌላው ሀገሮች ጋር አሁን ለምሳሌ እኛ ከእንግሊዝ ጋር እንደዋል አይደለ የዲፕሎማሲ ችግር ካልሆነብን በስተቀር ምን share የምናደርገው ነገር አለ? ነገር ግን አብረን ከምንኖረው ህዝብ ጋር ነው ትልቅ ችግር እየተፈጠረ ያለውና እንዴት አብረን መኖር አለብን? አብሮ መኖር ብዙ ጥቅም አለው። ነገር ግን በመቀራረባችን ውስጥ የሚያጋጩ ነገሮች ይመጣሉ እና የግጭት አፈታት ላይ ነው በጣም መማር ያለብን። እና ይሄ እንግዲህ ግንኙነቱ በቀረበ ቁጥር የሚያጋጩ ነገሮች እየሰፉ ይመጣሉ። የሚራራቁ ሰዎች እኔ ተጋጭተው አይቼ አላቅም። እንዲሁ በ perception ካልሆነ በስተቀር አለ አይደለ፣ እንዲሁ በመፈራረጅ ካልሆነ በስተቀር። ነገር ግን አሁን እስቲ እኛ ጋር በጣም የሚያጋጩን ነገሮች እንደ ብሔረሰብም በጣም እኮ አብረን ስለኖርን ነው። አብረን ስለኖርን፣ ብዙ ቃላቶችን ስለተለዋወጥን፣ ብዙ ንቀቶችን ስለተለዋወጥን፣ ብዙ ነገሮችን ስለተደራረግን፣ እርስ በርስ ስለምንተዋወቅ ከዛ የተነሳ ጥላቻው እየሰፋ ሄደ። ነገር ግን ለምንድን ነው conflict resolution ላይ አልተሰራም? እርቅ ላይ አልተሰራም። መጽሐፍ ቅዱሳችን ሲናገር ምን ይላል? የሚያስታርቁ ብፁዓን ናቸው ይላል። እና አንዱ መሰራት ያለበት እርቅ ላይ እንትን አሁን ለምሳሌ ብዙ ጊዜ ችግሩ ላይ እንትን ከወቀሳ ላይ እንዴት ችግሩን እንፍታው ላይ ቢተኮር፣ ምክንያቱም ችግሩ ቅድም ዶክተር አስቀምጦታል እና ራሳችን ላይ ነው ማተኮር ያለብንና we're social creature፣ አብረን ለመኖር ነው የተፈጠርነው። ግን አብረን ስንኖር ግን የላቀ አብረን እንድንኖር የሚያደርጉን የላቀ እሳቤ፣ ግጭቶችን እንዴት እንደምንፈታ በጣም መማር አለብን እና probably ወደፊት focus ማድረግ ያለብንም how to solve conflict፣ ግጭቶች ሲመጣ እንዴት ነው መፍታት ያለብን። እንዳው እንደዚሁ አሁን እኮ በለው እኮ ነው አሁን እኛ ጋር በለው፣ ሚዲያውም የሚሰብቀው እንትን የሚለው በቃ የአንዱን ጉዳት እያበዛ እንጂ እኮ ለእርቅ እኮ መሄድ፣ ሌላው ጋር መሄድ እኮ ትልቅ ጥበብ እኮ ነው። ቅድም እንደምለው የነበረው መነጋገር መቻል፣ የሌላውን ህመም መስማት። አሁን እያንዳንዱ ሰው ከትዳር ጀምሮ ባል ኃላፊነት መውሰድ ቢጀምር፣ ሚስት ኃላፊነት መውሰድ ብትጀምር counselor ጋር ራሱ እኮ መሄድ አይጠበቅም። Counselor ጋር መሄድ የሚኬድበት ምክንያት ሰዎች ኃላፊነት ስለማይወስዱ ነው ብዙውን ጊዜ። እና we're social creature፣ እግዚአብሔር አንድ ላይ እንድንኖር ነው ያደረገው። ይሄ መጽሐፍ ቅዱስ ከመጀመሪያው ጨምሮ ከአሁን በፊት ስለው ነበረ። የመጽሐፍ ቅዱስ የ relationship መጽሐፍ ነው። ከእግዚአብሔር ጋር የግንኙነት መጽሐፍ ነው። ከእግዚአብሔር ጋር ያለን ግንኙነት እና ከሰዎች ጋር ያለን ግንኙነት እና እንደገና ከራሳችን ጋር ያለን ግንኙነት ያንን ላይ ነው የሚያተኩረውና በነገራችን ላይ አንዱ ግንኙነት ከተበላሸ ሁሉም ይበላሻል። ከእግዚአብሔር ጋር ያለን ግንኙነት ከተበላሸ ሌላውም ይበላሻል። መጽሐፍ ቅዱሳችን ባልንጀራውን እየጠላ እግዚአብሔርን ወዳለው የሚል ሰው ሐሰተኛ ነው ይላል። ስለዚህ ከባልንጀራ ጋር ያለን ግንኙነት ከተበላሸ እግዚአብሔርን እወዳለሁ ብንል ውሸት ነው። እንግዲህ አሁን ክርስቲያን እዚህ ጋር ነው የሚፈተነው። ቆሞ አሁን የሚጠላ ሰው አንድ ሌላኛውን እየጠላ እኔ እኮ እንደኔ እግዚአብሔርን የምወድ የለም ቢል ሰማይ ይመለከተውና ውሸቱን ነው ነው የሚለው። እና ይሄ ቀላል ነገር አድርገን አብሮ መኖር የሚለውን ነገር እንደ ቀላል አንየው። ቀሎ ስለመጣ እንደው በቃ እንትን ነገር አይደለም እያወራን፣ ቀላል ነገር አይደለም፣ basic ነገር ግን የህይወትና የሞት ጉዳይ ነው እያወራን ያለ ነው። አብረን መኖር ካልቻልን በቤተ ክርስቲያን ውስጥ፣ በትዳር፣ እንደ አገር፣ እንደ ህዝብ አብረን መኖር ካልቻልን የሞትና የህይወት ጉዳይ ነው እያወራን ያለ ነው ለማለት ፈልጌ ነው።
ጌታ ይባርክ። በጣም ሰዓታችን እየሄደ ስለሆነ አንድ ሀሳብ ብቻ፣ ያው እንግዲህ ዶክተር ሙላቱ ወይም ወንድም ሙላቱ እንግዲህ እኛ ፓስተር ተረፈ ያው ማለት እንዲህ ማለት ሰዎች እንዲሁ ማለት accomplish ያደረጉትን ማውራት ደስ ስለሚለኝ ነው ብዙ ጊዜ ዶክተር የምለው። ያው ፓስተር ያው ያላቸው ያው ክብር ለሚገባው ክብር ስጡ ስለሚል ጥሩ side the other side ም ደግሞ አሳይተናል። እግዚአብሔር ይመስገን። እና አንድ ብዙ ጊዜ አንስቼዋለሁ እንደ ምሳሌ፣ እና አንድ በጣም የማከብረው የእግዚአብሔር ሰው እዚህ ካናዳ ውስጥ ያለ ሰው አለና እግዚአብሔር አንድ ጊዜ ተናገረኝ አለ። እና ምንድን ነው የተናገረው? ሰው የብዙ አይነት ሐዋርያም ሰዎች ይሉታል፣ የተለያየ ስም አለው። እና ሐዋርያ ከመሆን በፊት ልጄ ነህ፣ አባት ከመሆን በፊት ልጄ ነህ፣ ባል ከመሆን በፊት ልጄ ነህ። በቃ ብቻ ማአት ሰውየው ጸሐፊ ነው፣ he's an author እና በዛ በብዙ ይታወቃል። እና ያው ልጄ ነህ አለኝ አለ እና አረሳውም። እና በዛ በሱ ባገኘነው ልጅነት ነው ደግሞ ወንድምና እኮ ነው ከአንድ አባት ስለተወለድን ይሄ ወንጌል ነው እንግዲህ ወንድም እህት ያደረገን፣ እግዚአብሔር ይመስገን። እንግዲህ የመጨረሻ ጥያቄ ነው ለዛሬ ማለት ነው። ለሚቀጥለው ሳምንትም ያንደረድረናል። እንግዲህ ወደ መፍትሄ ሀሳቦቹ ነው የምንሄደው። አብሮ ለመኖር እንግዲህ አብረን መኖር important ነው ምንድን ነው የሚለውን ነገር በተወሰነ መልኩ define ተደርጓል። እንግዲህ አብረን እንድንኖር የሚያደርጉ ምክንያቶች ምንድን ናቸው? እንግዲህ በመጽሐፍህ ላይ ያው በጣም ብዙ ሰፊ ሀሳቦችን አንስተሃል። እነሱን ያው ዋና ዋናዎቹን እየሄድን እንነጋገራለን በሚቀጥሉት ሳምንታት። እና አንዱ ያነሳኸው እዛ ላይ ቅድም ትንሽ ጠቀስ አድርገኸዋል፣ ወዳጅነትና ቤተሰብ የሚለው ነገር ነው። እና I think ቤተሰብ ያው ለሁሉ ነገር መሰረት ነው። መጽሐፍ ቅዱስም ለምሳሌ እግዚአብሔርን ቃል ስናጠና መንግስት የሚለውን ነገር ከማየታችን በፊት ቤተሰብን ነው የምናየው። የመጀመሪያው institution እንደ institution ካየነው፣ እንደ አንድ ድርጅትም organization ም ተቋምም ካየነው የእግዚአብሔር ቃል ላይ በመጀመሪያ የምናየው family ነው። በቃ መሰረት ነው። By the way አሁን እኮ ለምሳሌ ዘር የሚለውን ነገር፣ ብሔር፣ ነገድ የምትለውን ነገር ብትመለከት ወደኋላ ብትሄድ ዞሮ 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 አንድ ሰው ላይ ነው የምትቆመው። ለምሳሌ አሁን I don't know በእኛ ማህበረሰብ አንዳንድ ጊዜ እኮ ያው አንድ ወንድም አሁን በአንድ ነገር የተወሰኑ ሰዎች በብሔር ተጋጭተው እኔ የዚህ ብሔር ነኝ የዚህ ብሔር ነኝ ሲሉ በአንድ ነገር challenge አረኳቸው አለኝ። አንደኛው በጣም በቃ እኔ እንደዚህ ነኝ ብሎ በጣም በጣም ሌላ ከሌሎችን እንትን እያደረገ ሲና እስቲ አምስት ወደኋላ ቁጠር አልኩት አለ። ከዛ የሚገርም ነገር ወደ ሶስት ላይ ሲደርስ በቃ መሄድ አልቻለም እና እቤት ሄጄ ልጠይቅ አለ። ጽፌዋለሁ፣ አጽፈውኛል። ግን በልቡ እንኳን እኔ ራሴ ሳስበው አሁን ስንቶቻችን ወደኋላ ስንት መቁጠር እንችላለን? እና by the way በሶማሌ ማህበረሰብ ግን በጣም ይቆጥራሉ። በጣም በጣም I don't know እያጠኑት እንደሆነ አላቅም። እና አሁን እነሱ ሄዶ ሄዶ አባቶች አሉ። አሁን ይሄ ነገድ የብሔር የምትለው ነገር እኮ አሁን በኦሮሞም በለው በትግሬም በአማራም አሉ የጎሳ አባት። እና ምንድን ነው ማለት የፈለግኩት ዞረ ዞረ የሚያመጣ ወደ ቤተሰብ ነው የሚያመጣ፣ ወደ አንድ ባልና ሚስት የሆኑ አንድ አባት አንድ እናት ከሳቸው አሁን መጽሐፍ ቅዱስ ላይ ስትመለከት አሁን እስራኤል የሚለውን ህዝብ ስታየው ወደኋላ ብትሄድ የሚያመጣ ማለት ወደ አብርሃም ነው የሚያመጣ። ዝም ብለህ ደግሞ ወደኋላ እየቀጠልክ ደግሞ ብትሄድ ደግሞ የሚያመጣ ወደ አዳም ነው የሚያመጣ። ለዚህ ነው መጽሐፍ ቅዱስ ሰው ሁሉ ከአንድ ሰው ሁላችንን እግዚአብሔር የምድርን ቤተሰብ እንደፈጠረ ይናገራል። እና ስለዚህ ከዛ አንጻር እስቲ እነዚህ ምክንያቶች ዶክተር ሙላቱ አንተ share አድርገንና ከዛ ፓስተር ካለህ ትናገርና ሀሳባችንን እንጠቀም። ምንድን ናቸው አብረን ለመኖር? ያው ብዙ ሀሳቦች ናቸው። እስቲ አንዱ ወዳጅነት የሚለውን ቅድም ነክተኸዋል እና ቤተሰብ በሚለው ላይ ጥቂት ሂድበት፣ እንድንኖር አብሮ የሚያደርገን ከምክንያቶቹ አንዱ እነዚህ ናቸው ብለህ በመጽሐፍ ላይ አስቀምጠሃል እና እስቲ ጥቂት ብታብራራለን።
አዎ፣ ይህን ያነሳውበት ምክንያት ምንድን ነው? ብዙ ጊዜ ብዙ ሳንቆይ አብረን ነን ብለን ግን ከትዳርም በተለያየ ቦታ ላይ ችግሮች፣ መለያየት ሲፈጠሩ፣ መከፋፈል ሲፈጠር፣ ግጭት ሲፈጠር ይታያል። እና at least አብረን የሚያኖረን ወደ አብሮ መኖር የሚያመጣን ምክንያት በጣም ወሳኝነት አለው። እና አንዳንዶቹ ከምክንያታዊነት ይልቅ ስሜታዊ የሆኑና ወደ ትዳር ይገባሉ ወይም ወደ አንድነት ይመጡና ከዛ በኋላ ብዙ ሳይቆዩ መልሰው መለያየትና መጋጨት እንዲያውም ከመጀመሪያው በበለጠ ለሞት እስከ መፈላለግ ድረስ ሰዎች እንዲለያዩ ሊያደርጋቸው ይችላል። አንዳንዶቹም ደግሞ ፈጣን በሆነ መንገድ በ wrong በሆነ attitude እና wrong በሆነ የአንድነት መሰረት ይገቡና ምክንያት ይገቡና ስለዚህ ከዛ በኋላ በጥበብ ከመለያየት ይልቅ በጠብ መለያየት ይጀምራሉ። እና እንደሱ እንዳይሆን ምንድን ነው ወደ አንድነት ስንመጣ አብሮ ለመኖርና አብሮ ለመስራት ስናስብ ወደዚህ ምክንያት ሊያመጡን የሚችሉ ምክንያቶች ምንድን ናቸው? እነሱ ቢገቡን ምክንያቶቻችን አብረን እንድንቆይ፣ ምን ያክልም እንድንቆይ፣ እስከምን ድረስ ስንኖርም እንዴት ነው በሰላም፣ በአንድነት፣ በመቀባበል፣ በመከባበር መቀጠል የምንችለው ብዬ ሳስብ ነው። አሁን አንደኛው የመጀመሪያው ያነሳ ነው ይሄ ወዳጅነትና ይሄ ቤተሰባዊነት ያለበት እሱ ነው ወደ አንድነት እንድንመጣ የሚያደርገው። አሁን እሱንም አሁን ወደ ትዳር ስንመጣ እንደ ባልና ሚስት፣ ከዛ ልጆች አሉ፣ እንደ እናትና እንደ አባት ሆነን አብረን እንድንኖር ያደርገናል። ከዛ ራሱ ብሔር ተኮር ዘረኝነትን እንዳልቀበል ከሚያደርገኝ ብዬ ራሱ እንዳንቀበል ከሚያደርገን ብዬ ያስቀመጥኩበት ምክንያት አንዱ ከኔ ከራሴ ከቤተሰብ ባለፈ፣ ከኔ ቤተሰብ ባለፈ ቤተ ዘመዶችን ሳስብ በእኔም side በባለቤቴም side ስመለከት ያልተጋባን ከዛ ከዛ ያልተጋባን በዝምድና፣ በትዳር፣ በተለያየ ነገር ያልተጋባና ያልተጋመደ ሰው የለም። እና አንዱን ስንለየው መጽሐፌ ላይ አይተው ከሆነ፣ color ኡን አይተው ከሆነ ሰዓሊው የሳለው አንድ የተለያየ ብሔር ብሔረሰቦች ያለበት ስዕል ነው ስዕሉ። እና ስዕሉ ትንሽ background ኡንም እዛ ላይ ጽፌያለሁ። የጻፍኩበት ምክንያት ምንድነው? ዋናው ሰውዬ ያሳሉት ሰውዬ የኢትዮጵያ ቱሪዝም አባት የሚባሉ ሰው ናቸው ያሳሉት። በአንድ ፈረንሳይ ምናምን መሰለኝ ያሳሉት። ከዛ የእሳቸው ልጅ ደግሞ ለአንድ ሰዓሊ ስጦታ አድርጎ ይሰጠዋል። እና ከነበረው ጋላሪ ውሃ ገብቶ፣ ጎርፍ ገብቶ እንትኑን ስዕሉን እንደዚህ አድርጎ አያያዘበት። እና ከዛ እንዲህ ለመለየት ሲሞክር picture ኡን መላላጥ ጀመረ፣ መለየት አልቻለም። እና immediately ምንድን ነው የተማረው? ብሔር ብሔረሰቦች ናቸው እና ላለያያቸው ስሞክር አንዱ ከአንዱ ጋር ተያይዞ መለያየት አቃታቸው፣ መገነጣጠል ጀመሩ። እንደዚህ ሁነን የተጋመድነው፣ እንደዚህ ሁነን ነው አንድነታችን ብሎ እዛ ላይ ፌስቡክ ላይ እንደ illustration አድርጎ ጻፈበት። እና ስለወደድኩትም ብዙ ማይል ሄጄ ነው picture ኡን ያገኘሁት። እና ፈቅደውልኝ፣ ቤተሰብ አስፈቅጄ፣ የቤተሰቡን ሰዓሊው ፈቅዶልኝ፣ እንትኑን የገዙት ሰዎች ፈቅደውልኝ፣ ከዛ ደግሞ ቤተሰቦቹ ራሳቸው፣ ሰውየው በህይወት የሉም፣ ልጆቻቸው ፈቅደውልኝ ነው ይህን picture ስለወደድኩት የተጠቀምኩበት። እና ግን ትልቁ ነገር ምንድነው ልናገር የፈለግኩት፣ ዝናቡ አያይዟቸው፣ ችግሩ አያይዟቸው ልለያቸው ሲል ተላላጡብኝ። እና ይህን ያክል ነው የተዛመድነው፣ ይህን ያክል ነው ቅርበት ያለ፣ ይህን ያክል ነው እንደ ሀገር ትግሬው ከአማራ፣ አማራው ከኦሮሞ፣ ኦሮሞ ከጉራጌው ጋር ይህን ያክል ነው። ስለዚህ ቤተሰብና ቤተዘመዳችን ስናስብ እሱ ነው አንድነታችን የሚያጎላው። ስለዚህ ይህን ስታስብ ልለይ ብለህ ማሰብ አትችልም። ይህን ስታስብ የኔ ብሔር ብቻ ልትል አትችልም። ቅድም እንዳልከው ሶስት አራት ወደኋላ ስትመለስ የሆነ ቦታ ላይ እንገናኛለን እንደ ሀገር ማለት ነው። ስለዚህ ከተገናኘን እዛ ላይ focus ማድረግ፣ አሁን ጊዜያዊ ያለ በተወሰነ ዓመት የተገነባ ነገር አእምሯችን ላይ ሆኖ ብዙ ዓመት የተገነባ ነገር ቤተሰባዊነት መፍረስ የለበት። ብዙ ትዳርና ቤተሰብ እየፈረሰ ስለሆነ፣ ከዛ በተጨማሪ ግን ያለን ራዕይና ሸክም ነው፣ የጋራ የሆነ ራዕይ የሚታየን በጋራ የምናየው፣ በተለይ ደግሞ እንደ ሀገር ሀገራዊ ራዕይ፣ ሀገራዊ ሸክም።
የሚቀጥለው next week ብናነሳው ይሻላል፣ ሰፊ ሀሳብ ስለሆነ በዚህ በወዳጅነትና ቤተሰብ በሚለው ላይ ብንጨርስ ጥሩ ነው።
እንግዲህ እንደሱ ከሆነ ትንሽ ነገር ልጨምርበትና እንደ ትዳር እንደ ቤተሰብ አድርገን ስናስብ በጣም ጠንካራ የሆነ እንትን መሆኑ የሚያሳየው ምንድን ነው? ከማንኛውም ተቋም በፊት የተጀመረ ተቋም ቢኖር ትዳርና ቤተሰብ ነው። ቅድም ወንድሜ ፓስተር አስራት እንደጠቀሰው ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ የተጀመረው የመጀመሪያው institution ትዳርና እርስ በርሳችን እንድንረዳድ ከዛን የጀመረ እሱ ጀምሮ ነው ቤተሰብ ከቤተሰብ ማህበረሰብ፣ ከማህበረሰብ ቤተክርስቲያን፣ ከቤተክርስቲያን አገር እያለ እንዲቀጥል ያደረገው፣ ከዛ ዓለም እያለ እንዲቀጥል። ስለዚህ ከዛ የተነሳ ከዛ በላይ ደግሞ በትዳርና በቤተሰብ ውስጥ መካከል ያለ ጠንካራ የሆነ ቃል ኪዳን ያለበት ነው። በጣም ጠንካራ ቃል ኪዳን ያለበት ነው። ለዚህ ነው እግዚአብሔርን ፍችም የሚጠላው። ፍችም ሲፈጠር፣ ሰዎች በፍች ሲለያዩ crisis ኡ ቀላል የማይሆነው፣ በጣም በከባድ ሁኔታ የሚጎዱት የተጋቡ ባልና ሚስቶች፣ በእነሱ ምክንያት ደግሞ ልጆችም የሚጎዱበት ምክንያት በጣም ኃይለኛ የሆነ covenant ነው ያለው። ኮንትራት ሳይሆን covenant ነው ያለው። እሱ ብቻም ሳይሆን ደግሞ ከዛ ትውልድ ታንጾ የሚያድግበት ተቋም ቢኖር ቤተሰብ ነው። ቅድም እንዳልነው ትምህርት ቤት አይደለም፣ መንግስት አይደለም፣ ሚዲያ አይደለም። የመጀመሪያው ተቋም ቤተሰብ ነው። ልጆቻችን አሁን ያለው በተለይ ሀገር ቤት ላይ ያለው ሰው ብሔር ተኮር ሆኖ ልጆች እዛ ላይ እያቀነቀኑ፣ ትምህርት ቤቶች ለተለያየ ነገር እየተጠቀሙ፣ ሰዎች ዩኒቨርሲቲ ሲሄዱ ዩኒቨርሲቲ ትምህርት ቤት ተምረው ይመጣሉ ተብሎ ሲጠበቅ ለተለያየ ነገር አደጋ አልፈው እንዲሰጡ ያደረጋቸው ነገር ምንድን ነው? ሳናውቀው ቤት ላይ ለልጆቻችን ያስተማርናቸው፣ ሳናውቀው ያወረስናቸው፣ ሳናውቀው የመገብናቸው ምግብ ነው ዛሬ አድጎ እዚህ ደረጃ የደረሰው። እና ስለዚህ ትውልድ ተጣሞም እንዲያድግ በተሻለ ሁኔታም እንዲያድግ ለዚህ ነው ወላጆችን ማዕከል ያደረገ mentorship program ብዬ እዛ ላይ የጀመርኩት እና ቀጥሎ ደግሞ ትምህርት ቤት ላይ focus ያደረገ mentorship ብዬ የጀመርኩት ተባብረን በጋራ ካላሳደግናቸው፣ ሚዲያ ብቻ ካሳደጋቸውና እኛም wrong በሆነ ነገ ከነገ ወዲያ ከዚህ የባሰ ትውልድ ነው የሚጠብቀን እና እንደሱ እንዳይሆን በጣም እሱ ነው። ከዛ በተጨማሪ አንድ ነገር የምናገረው የሌሎች ማህበራዊ ተቋም መሰረቱ ትዳርና ቤተሰብ። ጤናማ ትዳርና ቤተሰብ ሲኖር ጤናማ ቤተክርስቲያን ትኖራለች። ጤናማ ቤተክርስቲያን ስትኖር ጤናማ የሆነ ማህበረሰብ ይኖራል። ጤናማ ማህበረሰብ ሲኖር ሰው ወዳድ፣ ሰው ተኮር የሆነ፣ ሰው value የሚያደርግ፣ እርስ በርስ መቀባበልና መከባበር ያለበት ማህበረሰብ ሆኖ አገር እንዲኖር እንደ አንድ ሀገር እንደ አንድ ህዝብ እንድንተያይና ይህ ጉድለቶቻችን እየታየ ይሄ አልተደረገም ይሄ አልሆነም እያል ለግጭት የሚዳርግና አንድነት እንዳይኖር ወደ ማፈራረስ ከሚያመጣን ሀሳብ አንድነቶቻችን ጉድለቶቻችን ላይ አውጥተን አንድነታችን ላይ ትኩረት እያደረግን እንድንሰራ የሚያደርግበት ትዳርና ቤተሰብ ስለሆነ፣ ስለዚህ ይህ ወዳጅነትና ቤተሰባዊ ትስስሩ ላይ እዛ ላይ focus ብናደርግ፣ ወደዛ ብንመለስ፣ ሁላችንም እዛ ላይ ብንሰራ፣ ቤተክርስቲያንም እዛ ላይ ትኩረት አድርጋ የምትሰራበት መንገድ፣ መንግስትም ራሱ አገር ቤት መንግስትም ራሱ አሁን መመለስ መቻላል። አገር ላይ የተሻለ ነገር ለመፍጠር ቤተሰብ ተኮር የሆነ ነገር የሚሰራበት ነገር መፍጠር መቻል አለበት። ካልሆነ የሚያሳድግል ሚዲያው ይሆናል፣ ኤሌክትሮኒክስ ይሆናል። ዓለም አንድ መንደር ሆናለች እና ይቺ ተናግሬ ልጨርስ። ዓለም አንድ መንደር ከመሆኗ የተነሳ ለሚዲያ በጣም ቅርብ ሆነናል። ስለዚህ ዓለም ለሚሆነው ዓለም በሚደረገው information መረጃ ቅርብ ሁነን ቤታችን ውስጥ ላለው መረጃ ሩቅ እየሆን ልጆቻችን እያጣናቸው። ዓለም ላለው መረጃ ቅርብ ነን። እዛ እንዲህ ቦታ ተደረገ፣ እንዲህ ተደረገ፣ በጣም ቅርብ ሆነናል። ቤታችን ውስጥ ላለው ልጆቻችን ምን እንዳላቸው፣ ምን እያሰቡ እንደሆነ፣ ምን እየተፈጠረባቸው እንደሆነ ሳናውቅ ልጆቻችን እያጣናቸው ነው። እና ስለዚህ ለመረጃዎች ቅርብ ሆነን ግን ልጆቻችን ላይ ደግሞ focus አድርገን ቤተሰብ ትኩረት አድርገን መስራቱ የበለጠ አንድነትን አጠናክረን አንድነታችን ጠንካራ አብሮ የመኖር ባህልን እንድናሳድግ መሰረቱም እዛ ላይ ሆኖ እንድንቀጥል፣ ቤተክርስቲያንም ተረጋግታ እንድትቀጥል፣ ሀገርም ሰላም ያለው አንድነት ያለውን እንድንቀጥል ያደርገናል ብዬ አስባለሁ።
አሜን። እሺ፣ እግዚአብሔር ይባርካችሁ። ሰዓታችን ያው ስለሄደ መጨረስ አለብን እዚህ ላይ እና አብራችሁን እየተከታተላችሁ ያላችሁ ወገኖች ከተለያየ የዓለም ክፍል እግዚአብሔር ይባርካችሁ። እና ጠቃሚ የሆኑ ሀሳቦች ስለሆኑ ሀሳብ ካላችሁ comment መስጫው box ላይ comment ስጡ። ጥያቄ ካላችሁ በተለይ ዶክተር ሙላቱ address እንዲያደርገው የምትፈልጉ ጥያቄ ካለ እዛ ላይ ይሄ ነገር ቢነሳ ስለዚህ ነገር ምን ትላለህ የምትሉት ነገር ካለ comment ማድረግ ትችላላችሁ እና የሚጠቅም ነገር እዛ ላይ መጻፍ ትችላላችሁ። ሌላው ይሄ ነገር ወደ ተለያየ ቦታ እንዲሄድ ሰዎች እንዲደርስ ያው እያወራን ያለ ነው ስለ ሀገር፣ ስለ ሕዝብ፣ ስለ ትውልድ ነው እየተነጋገርን ያለ ነው። ብዙ የተለመደ አይደለም። በተለይ ከክርስቲያን perspective ከቤተክርስቲያን አኳያ እንዲህ አይነት ነገሮች ማውራት ግን ማውራት አለብን። ደጋግመን ከዚህ በፊትም እንደተናገርነው በተለይ ቤተክርስቲያን አገልጋዮች መሪዎች የሆንን በዚህ ጉዳይ በተለያዩ ማህበራዊ ጉዳዮች ላይ ከእግዚአብሔር ቃል አንጻር ማስተማር አለብን። እናበረታታችኋለን። ብዙ ከኛ በላይ እውቀት ያላችሁ አስተማሪዎች በዚህ ነገር ብዙ ልትሉ የምትችሉ ሰዎች አላችሁ። ትንሽ ዝምታ ያለ ይመስላል። እንግዲህ ምናልባት ወይ ካለኝም awareness የተነሳም ሊሆን ይችላል። ግን more ብናወራው ህብረተሰባችን ብናስተምር I think ተጽዕኖና ለውጥ መምጣት ይችላል። ምክንያቱም strong belief ኣችን ያለንበት ነገር የፖለቲካ ብቻ አይደለም፣ መንፈሳዊ component አለው፣ ማህበራዊ የሆነ component አለው እና ስለዚህ እኒህን እናበረታታችኋለን እና በሚቀጥለው ሳምንት ልክ በዚህ በአልበርታ ሰዓት አቆጣጠር 7 PM ላይ ነው የምንጀምረው እና Mountain Standard Time ይባላል እና እዛ ላይ እንድትመጡ እንጋብዛችኋል። ሌሎችንም ጋብዙ። ብዙ መሰረታዊ የሆኑ እንዴት ነው አብረን መኖር ያለብን። አንዳንድ ጊዜ አሁን ችግሩን ማውራት አንድ ነገር ነው፣ መፍትሄ ማውራት ደግሞ ሌላ ነገር ነው። ስለዚህ አሁን የመፍትሄ ሀሳቦች ነው እዚህ ቦታ የሚቀርቡት። I think ይሄ ወዳጅነት ቤተሰብነት የሚለውንም review አድርገን በሚቀጥል ይሄ የጋራ ራዕይ ከሚለው ሀሳብ ዶክተር ከጻፈው መጽሐፍ ተነስተን ብዙ የምናነሳቸው ሀሳቦች አሉ። እንግዲህ እግዚአብሔር አምላክ ይባርካችሁ። አጭር ጸሎት እናደርግና እንጨርሳለን። ዶክተር ሙላቱ ትጸልይልናለህ እና ብዙ ጊዜ ይህን ፕሮግራም ስንጨርስ ስለ ኢትዮጵያም እንጸልያለን። እንደዛ ልማድ አለን። ስለ ኢትዮጵያም ስለ ኤርትራም ስለ ሕዝባችን በስደት በመከራ በፈተና ላለው ሕዝብ ጸልይ። እንደገናም ላለውም crisis እግዚአብሔር መፍትሄ ከሰማይ ደግሞ እንዲመጣ እግዚአብሔር ለመሪዎች ማስተዋል እንዲሰጥ ጸሎት አድርግልን እና እንጨርሳለን። እግዚአብሔር ይባርካችሁ። እንጸልይ።
በዘላለም ዙፋን ላይ ተቀምጠህ ያለ የሰራዊት ጌታ እግዚአብሔር አምላካችን በጌታ በኢየሱስ ስም እናመሰግንሃለን። በእንዲህ አይነት ሁኔታ ተገናኝተን እግዚአብሔር አምላክ ሆይ ቃልህን እንድናወራ፣ እግዚአብሔር አምላክ ሆይ ከተፈጠርንበት አንዱ ስለ ግንኙነታችን እንድናወራ እድል ስለሰጠን ስምህ የተባረከ ይሁን። እግዚአብሔር አምላካችን ሆይ ደግሞ እንጸልያለን። ግንኙነታችን ታሟል። ጌታ እግዚአብሔር አምላካችን ሆይ እርስ በርሳችን ከመከባበር ይልቅ መደፋፈር ጀምረናል። እግዚአብሔር አምላክ ሆይ ከመዋደድ ይልቅ፣ ከመፋቃቀር ይልቅ በጥላቻ እየተያየን የኔ ከኔ በእኔ ብቻ የሚል ሆነን በራሳችን ዓለም ብቻ እየተንቀሳቀስን በብዙ ጥላቻ ተይዘን ካለንበት ከዚህ ልብ እንድትፈውሰን፣ ነፃ እንድታወጣን፣ አእምሯችን እንዲታደስና እንዲፈወስ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላክ ሆይ አንድነታችን የሚያፈርስ፣ እንደ አንድ ህዝብ ያለንበትን ጌታ እግዚአብሔር አምላክ ሆይ አንድ ልብ እንዳይኖረን በብዙ ነገር ቤተሰብ ተጋብተን ተዛምደን ተያይዘን ያለ ቤተሰባዊነትን የሚያፈራርስ ነገር እግዚአብሔር አምላካችን ሆይ እባክህ እንድትራራልን፣ ይህን ክፉ ስራ ከምድራችን እንድትነቅለው እንድታስወግድ በጌታ በኢየሱስ ስም እንጸልያለን። አእምሯችን የታደሰ የተፈወሰ እንዲሆን፣ በጎና ቀና ሀሳብ እንዲሆንልን፣ ልባችን ጌታ እግዚአብሔር አምላክ ሆይ ወደ አንተ ዘንበል እንዲልና ጌታ እግዚአብሔር ለአንድነት የተነሳሳ፣ ለፍቅር የተነሳሳ፣ አልፎ ለመሄድ፣ ለይቅርታ፣ ለእርቅ የተዘጋጀ ማንነት እንድትሰጠን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን ሆይ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ድረስ ኢትዮጵያን ለአንተ አደራ አሳልፈን እንሰጣለን። ጎረቤት ሀገሮችን ኤርትራን፣ ጅቡቲን፣ ሱዳን፣ የተለያዩ ሀገሮችን ሁሉ ለአንተ ለታመኑ እጆች አደራ አሳልፈን እንሰጣለን። የአንደኛው ችግር ሌላው ላይ ችግራችን ነው። እግዚአብሔር አምላክ ሆይ እንድትራራና መልካሚቱ እጅህ እንዲዘረጋ፣ በቃ ብለህ ሰላም እንዲሆን ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም እንጸልያለን። የምንሰማው ጦርነት ጌታ እግዚአብሔር የጦር ወሬ እንዲያቆም በጌታ በኢየሱስ ስም እንጸልያለን። በቃ ብለህ እንድትመጣ እግዚአብሔር እንድትራራ ዘንበል እንድትልልን እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም እንጸልያለን። የማንም ሰው የአንድም ሰው የአንድም ነፍስ ሳይሞት ሳይጠፋ እግዚአብሔር አምላክ ሆይ በሰላም እግዚአብሔር በይቅርታ እግዚአብሔር አምላካችሁ ነገሮች ሁሉ ወደ አንድነት መምጣት እንዲችሉ ጌታ በኢየሱስ ስም ተስማምተን እንጸልያለን። እግዚአብሔር አምላክ ሆይ ይብቃ። እስከዛሬ ያለቀው ሰው ይብቃ። እስከዛሬ የወደመው የጠፋው ንብረት ይብቃ። እስከዛሬ ብዙ ሰው የተፈናቀለውና ብዙ ነገር የደረሰው ይብቃ። ብዙ ሰው በነፃነትና በሰላም እንዳይኖር የሆነበት ነገር ይብቃ። እግዚአብሔር አምላክ በቃ ብለህ እንድትመጣልን በጌታ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ክርስቶስ ስም እንጸልያለን። መሪዎቻችን፣ ፖለቲከኞችን ጌታ እግዚአብሔር አምላክ ለእነሱ ማስተዋል ጥበብ እንድትሰጥ፣ የሚመሩበት ጥበብ እንድትሰጥ በጌታ በኢየሱስ ስም እንጸልያለን። በናዝሬቱ በጌታ በኢየሱስ ስም ማስተዋል ጥበብ እንድትሰጥ፣ ከብሔር ይልቅ ብሔራዊ ጥቅም የሚያስከብሩ እንዲሆን ጌታ ከስማቸው በላይ ስብዕናቸው ጎልተው የወጣ እንዲሆኑ በጌታ በኢየሱስ ስም እንጸልያለን። ለስራ የሚያነሳሱ እንጂ ለሴራ የሚያነሳሱ እንዳይሆኑ ማስተዋልና ጥበብ እንድትሰጣቸው፣ ከሰፈርተኝነት ወደ ሀገራዊ አንድነት የሚመጡ ሰዎች እንድታረጋቸው በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላክ ሆይ እድገታችን ሁለንተናዊ እንዲሆን፣ ከአስተሳሰባችን ጀምሮ ሁለንተናዊ እድገት እንድትሰጠን ጌታ እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ተስማምተን ጸለይን። ቤተክርስቲያን ደግሞ እንድትረዳ እግዚአብሔር አምላክ ሆይ መሪዎችን አገልጋዮችን እንድትረዳ በጌታ በኢየሱስ እኛን ደቀ መዝሙር እየሆን ለአንተ የተሰጠ ማንነት እንዲኖረን፣ value system ኣችን እንዲቀየር፣ አንተን መግለጥ እንድንችል፣ ህይወታችን እንዲቀየር በጌታ በኢየሱስ ስም እንጸልያለን። ለሌሎች የመኖር ምክንያት እንጂ ጌታ እግዚአብሔር ላለመኖር ስጋት እንዳንሆን እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም እንጸልያለን። ቤተክርስቲያን መፍትሄ እንድትሆን፣ የመፍትሄ አካል እንድትሆን ጌታ እግዚአብሔር አምላክ ሆይ ቃል focus ያደረገ፣ ቃል ወንጌልን focus ያደረገ፣ ሁሉን ማዕከል ያደረገ፣ ሰው አቀፍ በመሆን መንቀሳቀስ እንድትችል እባክህ እንድትረዳን ተስማምተን ጸለይን። እግዚአብሔር አምላካችን ሆይ ሁላችን እንድታግዘን፣ ለሀገራችን ሰላም እንዲሆን፣ አንድነት እንዲኖር ጌታ የጦር ወሬ በቃችሁ እንድትለን ጌታ ሌላ ወሬ breaking news ተብሎ መስማት እንድንችል በጌታ በኢየሱስ ስም እንጸልያለን። ሌላ breaking news እንፈልጋለን። እግዚአብሔር break የሚያደርግ ነገር ጌታ ሰላም ያለበት አንድነት ያለበት ነገር እንድታሰማን ጣልቃ እንድትገባ ለአንተ ለታመኑ እጆች አደራ አሳልፈን ሰጠን። እግዚአብሔር ሆይ እናመሰግናለን። ስለነበረን ጊዜ ከፍ ከፍ እናደርግሃለን። ቀሪ ጊዜያችን ባርክ። የሚቀጥለው ሳምንት ደግሞ እግዚአብሔር አምላክ ሆይ እባክህ ፍቅር ሊያመጣ አንድነት ሊያመጣ የሚችል ጥበብ ሊጨምር የሚችል ነገር እንድትሰጠን ተስማምተን ጸለይን። እንወድሃለን፣ እናከብርሃለን። ክብር ሁሉ ለአንተ ይሁን በጌታችን በኢየሱስ ስም አሜን።
አሜን።
እሺ፣ እግዚአብሔር ይባርካችሁ። ፕሮግራማችንን ጨርሰናል። እንግዲህ ወደ North America ላላችሁ ደህና ደሩ። ወደ ደግሞ East Africa ላላችሁ እንኳን ደህና ጨርሰናል።
ጌታ ይባርካችሁ። ተባረኩ። ሰላም።
That's good.
መልካም ጊዜ፣ ተባረኩ።
እግዚአብሔር ይባርካችሁ።
Live ወጥተናል። Live ከሚለው ወጥተናል።
አዎ፣ እንትኑ recording ኡን okay ትላርገው።
Live እንዳልሆን።